እንዲቀበሉ ስለሚፈልግ ማለት ነው እንጂ እነሱ ጥምቀት ምሳሌ ነው፣ ማሳያ ነው እያሉ የኖሩ ሰዎች ናቸው። የድሮ debate ኦችን ገብታችሁ ማየት ትችላላችሁ። ስለዛ ይህን ትምህርት እንዲቀበሉ ሲፈልግ በየትኛውም የፕሮቴስታንት denomination እንደዚህ የሚል የለም ብሎ ይጀምራል ማለት ነው። ስለዛ ሀሳቡን ጫነባቸው እነሱ ላይ ማለት ነው።
የፕሮቴስታንት ትምህርት ውስጥ ጥምቀትና ድህነት ተነጣጥሎ፣ ማለት ጥምቀት ለድህነት አያስፈልግም፣ ጥምቀት የሚባል ነገር ከድህነት ጋር የተፋታ ነው ምናምን የሚል ነገር ፕሮቴስታንቲዝም ውስጥ የለም። የትኛውም የፕሮቴስታንት denomination ውስጥ፣ mainline Protestantism ላይ
አሁን የትኛውም Protestantism denomination ውስጥ እንደዚህ የለም፣ ጥምቀት ከድህነት ጋር የተፋታ ነው የሚል የለም ማለት ነው። እዛ ውስጥ ይህን እንስማው።
ድህነት አይደለም። ሰምተኸኛል አይደል? የመለስኩልህ።
አይ አልሰማውም። ፊ እንትን ብለህ ነበር፣ stuck አድርገህ ነበር።
ጥምቀት ለድህነት አይደለም።
Okay፣ ሁሉም መካነ ኢየሱስ
አሁን ይሄኛው denomination የት ነው? እሺ የኤፍሬም denomination በየትኛውም የፕሮቴስታንት denomination የለም ብሎ ነበረ ቃሌ የጀመረው። ስለዛ ይሄኛው ኤፍሬም ደግሞ ጥምቀት ከድህነት ጋር አይገናኝም ብሎ ነበር። ከዚህ በፊት ደግሞ ሜሎስን ሰምታችሁታል። እሱም ጥምቀት ለድህነት አይደለም ብሎ ነበረ። አሁን አሁን ግን ምን ማለት ጀመሩ? በቃ ጥምቀት ለድህነት የሚና ቅዱስ ቁርባን የሚገፋ ትምህርት ስላልሆነ ልዩነቱ ያለው ጥምቀት ላይ ብቻ ሳይሆን፣ ይሄ ጥምቀት ላይ ልዩነት የለንም፣ ጥምቀቱ ላይ ብቻ ሳይሆን አይ አጥማቂው ላይ ነው የሚለውን ደግሞ ወደዛ መጥተዋል። እነዚህ እዚህ ጋር የምታያቸው mainline Protestantism ነን የሚሉ አካላት ናቸው። ስሟቸው።
ተሰብስበን ጥምቀት የኃጢአት ይቅርታ ይሰጣል፣ ዳግም በዛ በኩል ዳግም ወለድን ጸጋውን እንቀበላለን ምናምን ብንል ግዴታ የት መጠመቅ አለብን? ሄደን እነዚህ apostolic succession ወይም ደግሞ ጥምቀት ላይ በተመለከተ እነሱ normally ጥምቀት ያድናል ይላሉ እንጂ ጥምቀት ያድናል የሚለው ነገር በጣም challenge የሚደረግ ነው። ይልቁን የሆነ ባለፈው ቴሌግራም ላይ የጻፍኩት ነበረ፣ ቄሱ ነው የሚያድነው ብዬ፣ ልዩነታችን ቄሱ ላይ ነው።
ልዩነት ሰምታችኋል። ልዩነታችን ቄሱ ላይ ነው። ምክንያቱም ይሄ ጥምቀቱ ቁርባኑ እየጠራን እዚህ ትምህርት አይታችሁ ሲሰጥ ተሰምታችኋል። መቋቋም ስላልቻሉ አሁን ወዴት ሄዱ? በቃ ይሄንን already ተቀብለውታል። አሁን ወደ አጥማቂው ሄዱ ማለት ነው።
ያድንም ሳይሆን ቄሱ ያድነ። ቄሱ ምንድን ማለት ነው? Apostolic succession ያለው አካል ካላጠመቀ ወይም ደግሞ አጥማቂው ካልሆነ በቀር እንጂ ድነት የለም ነው። ለምሳሌ አንተ እኛ እዚህ ላይ ተሰብስበን ጥምቀት የኃጢአት ይቅርታ ይሰጣል፣ ዳግም በዛ በኩል ዳግም ወለድን ጸጋውን እንቀበላለን ምናምን ብንል ግዴታ የት መጠመቅ አለብን? ሄደን እነዚህ apostolic succession ወይም ደግሞ የእነሱ ካህን እጅ ነው መጠመቅ ያለብን። ስለዚህ እኔ ጋር የተጠመቁትን ጥምቀትና እነሱ ጋር የተጠመቁትን ጥምቀት ልዩ የሚያደርገው ጥምቀት ቄሱ ወይም ደግሞ አጥማቂው ነው። ስለዚህ ጥምቀት ያድናል አድንም አይደለም። አሁን እኔ ብዙ ጊዜ social media ላይ ክርክሩ ጉንጭ አልፋ ነው። ጥምቀት አድናል አድንም አይደለም point ኡ። ይልቁን አጥማቂው እናንተ ጋር ያለ አጥማቂው ነው ወይስ ጥምቀቱ ነው የሚል ነው ክርክር መሆን ያለበት። እነሱ ጋር አጥማቂው ስለሆነ consecrate የሚያደርገው ምናልባት አጥማቂው አይ power የለውም ሊሉ ይችላሉ። Normal ምንም የተለየ አይነት power አይሰጠውም አይነት ነገር ሊሉ ይችላሉ። ነገር ግን አጥማቂው ወይም ደግሞ እነሱ ጋር ካልተጠመቅ አንዲት የሚሏትን ቤተክርስቲያን የጌታ ቤተክርስቲያን እኛ ናት የሚሉት ካቶሊኩ normally እዛ ላይ የተሻለ አይነት መረዳት የተሻለ አይነት አስቀምጧል አላቸው። ምክንያቱም እነሱ ጋር የሚያስቀምጡት ምንድን ነው? ጥምቀት ማለት በአብ ወልድ መንፈስ ቅዱስ ስም ከተጠመቀ በውሃ ከሆነ እና intention ኑ ደግሞ የ sacrament intention ሆኖ ከተጠመቀ ሉተራንም ጋር ይሁን ቀጥሎም ደግሞ ፕሬስቢተርም ጋር ይሁን ሌላም ቦታም ይሁን ዋናው ነገር እነዚህ ነገሮችን ብቻ ያሟላ ነው። ኦርቶዶክሶች ጋር ከሄድክ ግን no፣ ካቶሊክም ጋር ብትጠመቅ ሄደህ ትጠመቃለህ። ለምን? የካቶሊኩ ካህን አጥማቂው የተጠመቀበት ቦታ ለዛ ነገር የጌታ ቤተክርስቲያን ውስጥ አካል ስላልሆነ፣ ሉተራን ሆነ ተጠምቀ እዛ ብትሄድ አሁንም ድጋሜ ትጠመቃለህ፣ እንደ አዲስ ትጠመቃለህ። ለምን? አጥማቂው ሉተራን ስለሆነ። አጥማቂ ኦርቶዶክሳዊ አጥማቂ ወይም ደግሞ በአንዲት ቤተክርስቲያን ብሎ የሚያስቡት አጥማቂ ማጥመቅ ስላለበት።
እና ሀሳቡን ከተረዳችሁት አሁን ከኛ ሰው ሄዶ የትም ቢጠመቅ ቀጥታ የኛን ይቀበሉታል፣ ክህነቱንም ጥምቀቱንም። አሁን መካነ ኢየሱስ ብንሄድ የእኛን ጥምቀት ይቀበሉታል። እኛ ጋር ግን ቢመጡ ማንም ሰው ይጠመቃሉ እንጂ ያንን አንቀበልም። ምክንያቱም ክህነቱ ያለው እኛ ጋር ስለሆነ ማለት ነው። ስለዛ ያንን ለማሸጋሸግ ነው የሞከረው። ቀጥሉ ጋዲ።
Thank you ንጊ።
Thank you። ቅድም ያልኳችሁ ነገር አንድ ነገር ትዝ ይላችኋል guys። የአጥፍቶ ጠፊዎች አካሄድ ማለት ይሄ ነው። ወንድማችን እንደው ስለ ራሱ ከማውራቱ በፊት አሁን ማን ነው ወንድማችን ሸልፈኛው የሚል username ነው ያለው። ስለ ራሱ ከማውራቱ ሳያወራ ቀጥታ ወዴት ነው ሄደው? ስለ ኦርቶዶክስ ነው majority ው ነገር እያወራ የጨረሰው በጣም በሚያስቅ ሁኔታ። ኦርቶዶክሶች ቄስ ነው የሚያድነው ብለው ነው የሚያምኑት፣ ወይም ደግሞ እንደዛ ብለው ነው የሚያምኑት። አንድ ነገር የምናስረግጠው ነገር እንግዲህ ካቶሊኮች አሁን የተናገረው ነገር ስለ ካቶሊኮች ምን ያህል እውነት እንደሆነ እኔ እርግጠኛ አይደለሁም። ነገር ግን ያው ጆሲንም እዚህ ላይ ስላለ ጠይቀዋለሁ። ካቶሊኮች just ጥምቀት ይጠመቅ እንጂ ፕሬስቢቴሪያኖች ጋር ይሁን የትም ይሁን እንደ sacrament ይቆጠርለታል ብለው የሚያምኑ ከሆነ በጣም ትልቅ ችግር ነው። በጣም ትልቅ ችግር ነው። እንደዛ ብለው የሚያምኑ ከሆነ እኛ እንደዛ አናምንም ሲጀምር። እንደውም ዮኒ እንዳለው vice versa ምንድን ነው like የኦርቶዶክስን ጥምቀት ለምሳሌ ከዚህ በፊት እንደነገርናችሁ መካነ ኢየሱስ አሁን አንድ ኦርቶዶክስ ቢሄድ አይሄድም። ቢሄድ ግን okay ኦርቶዶክስ እያለ የተጠመቀው ጥምቀት ለድነት ነው ብለው ነው ድጋሚ አያጠምቁትም ሁላ ጥምቀታችን valid ነው ብለው ያምናሉ። እና ወንድማችን አስተውላችሁ ከሆነ በንግግሩ መሃል በጣም በተደጋጋሚ አንድ የሚናገረው ነገር አለ። Apostolic succession ያላቸው እያለ ይናገራል። ተባረክ። Okay፣ ሁሌ እኮ የምንለው ይህንን ነው። ፕሮቴስታንቶች apostolic succession የላቸውም። ሰዎችን ለማስደሰት አይደለም። እኛ እኮ አይደል ትክክለኛውን ነገር guys የምንናገረው ሰዎችን ለማስደሰት አይደለም። Okay፣ ያለህበት ቦታ የምትጠመቀው ጥምቀት አያድንም። ከቤተክርስቲያን ውጭ ያለ ጥምቀት የመናፍቃን ጥምቀት ነው። ቅዱስ ቆጵሪያኖስ እንደሚናገረው በኋላ ማስረጃ ከፍተን ማሳየትም እንችላለን። የመናፍቃን ጥምቀት ነው ከቤተክርስቲያን ውጭ ያለ ጥምቀት። በቃ ይህ ምንም ማንንም ለማስደሰት ለማቻቻል የሚደረግ ነገር አይደለም። በቃ ይሄ ነው እምነታችን። አባቶቻችን ደግሞ ያስተማሩ እንደዛው። Okay። ስለዚህ ከቤተ ክርስቲያን ውጭ የሚደረግ ጥምቀት እንደዛ ነው ብለን አሁን ወዴት ሄደ? እንደው ኦርቶዶክሳውያን ቄስ ነው የሚያድነው ብለው ነው የሚያምኑት። Maybe እዚህ ሀሳብ ላይ የዋዴ የተወሰነ ነገር በልበትና ማክ ትጨምራለህ። እድል ልስጣችሁ። ቄስ ነው የሚያድነው ከስልጣነ ክህነት አንጻርም የዋዴ የተወሰነ ነገር ጨምረበት እንደውም ብችል ብችል የቅዱስ ዮሐንስ አፈወርቅን አለ አይደል የዋዴ On the Priesthood ካህናትስ የሚለውን ነገር እሷንም ማሳየት ከቻልክ ወይ ካልሆነም ደግሞ እሱን ማክ ሊያሳይ ይችላል። ቀጥል ዮሐዴ፣ ለአንተ እድሉ ልስጥ። በጣም የሚያስቁ ሰዎች ናቸው እነዚህ ሰዎች።
እውነት ነው። ቃለ ሕይወት ያሰማልን ዮኒም ጋዲም። እኔ ይሄ ሰው መጀመሪያ እኔ ጥምቀት ያድናል አያድንም አይደለም ጭራሽ ክርክራችን ቄሱ ያድናል አያድንም ነው። ይሄ ልጅ እኮ by the way እዛ ላይ ከተሰበሰቡት በጣም የተለየ እምነት ያለው ነው። ሲጀመር አንተ ራሱ ሰው በእምነት ይድናል አይድንም የሚለው ራሱ የማትቀበል ሰው አንተ እንዴት ነው ካህኑ ያድናል? እንዴ? እዚህ ደረጃ ላይ ራሱ አንተ ለመድረስ ገና በጣም ብዙ የሚቀረው ሰው ነው። ሰው ራሱ ሳያምን አስቀድሞ ነው የሚድነው ብሎ ነው የሚያምነው። እንግዲህ እንትን Calvinist ስለሆነ ማለት ነው። Okay፣ double predestination Calvinist የሆነ ሰው እንደው ክርክራችን ጥምቀት ያድናል አያድንም አይደለም። Okay፣ ቄሱ ያድናል አያድንም ነው ማለት ራሱ እኔ ከየት ነው የምታመጡት ሞራሉ? እግዚአብሔርን እኔ በጣም ነው የሚገርመኝ። ሞራሉ ራሱ እንዲህ ብላችሁ ለመናገር ከየት ነው የምታመጡት ግን? እና ይሄ ሰው ሰው አስቀድሞ ስለተወሰነበት ይድናል እንጂ ስላመነ ስላላመነ ስለተጠመቀ ስላልተጠመቀ አይደለም ብሎ ነው የሚያምነው። ምንም ከጥምቀት ጋር ራሱ የሚያደርሰው የለም። ይሄ ሰው እምነት ላይ ራሱ በጣም ችግር ያለበት ሰው ስለሆነ ማለት ነው። አስቀድሞ ሰው በእምነት ነው የሚድነው፣ ራሱ እምነት ያስፈልገዋል ወይስ አያስፈልገውም፣ ወይስ ድኖ ነው ራሱ የሚያምነው የሚለው የማይቀበል ሰው ስለሆነ ማለት ነው። ሲቀጥል ጥምቀት ለድህነት ነው አይደለም የሚለው አይደለም መሰረታዊ ጉዳያችን ብላ መሰረታዊ ጉዳይማ እሱ ነው እንጂ ጥምቀት ምልክት ነው፣ okay ምሳሌ ነው። ከዳንክ በኋላ እንደው ለመተባበር የምታረገው ነው እኮ የሚሉት በ church ደረጃ ማለት ነው። አሁን እንግዲህ ቃሌ የትኛውም ፕሮቴስታንት ከድህነት ጋር የተፋታ ነው ብሎ አያምንም ማለት የራስ church መሰረተ ክርስቶስ እንደዛ ብላ ነው የምታምነው። ከዳንክ በኋላ የምታደርገው ስርዓት ነው እንጂ ከድህነት ጋር ምንም የሚያገናኘው ነገር እንደሌለ ይኸው የራስ church የእምነት መግለጫዋ ምን ብላ ነው የምታምነው? ጥምቀት አንድ ሰው ከኃጢአቱ ንስሐ ገብቶ ኢየሱስ ክርስቶስን በእምነት እንደ ግል አዳኙና ጌታው አድርጎ በመቀበል ድህነትን ካገኘ በኋላ ከክርስቶስ ሞትና ትንሣኤ ጋር መተባበሩን ይኸው ድህነቱን ምን ካረገ በኋላ Okay፣ ለመዳን ነው ወይም ከድህነት ጋር ግንኙነት ስላለው አሉ አይደለም። እንዲህ ብሎ ድህነትን ካገኘ በኋላ፣ እንግዲህ አንድ ሰው ከበላ በኋላ ካልኩኝ ከዛ በኋላ የሚሰራው ከበላ በኋላ ስላደረገው ድርጊት እንጂ ለመብላት ሰራ አትለኝም መቼስ አይደል? ከበላ በኋላ እንጨት ፈለጠ ማለት እንጨት የፈለጠው ለመብላት ነው ብለህ ልትፈታው አትችልም። ከዳነ በኋላ ነው የሚለው። ድህነትን ካገኘ በኋላ በቃ already ድህነቱን ገንዘብ አድርጎታል። ከዛ ከክርስቶስ ጋር ከሞትና ትንሣኤ ጋር መተባበሩን ለመግለጽ ለማሳየት okay ብለው ነው የሚገልጸው። መሰረተ ክርስቶስ ማለት ነው። ይሄ የቃሌ church እምነት ነው ማለት። እስኪ ከድህነት ጋር ይገናኛል ብላ የፈታችበት አንድ ማስረጃ ሊሰጠን ይችላል? የለም፣ በጭራሽ በጭራሽ። የ Westminster Confession የቃለ ሕይወት church መግለጫዋ ምን ብላ ነው የምታምነው? ስለ ጥምቀት ጭራሽ ከድህነት ጋር ወይም ደግሞ ልጅነት ከማግኘት ጋር ምናምን የሚገናኝ አይደለም ብላ ነው የምታምነው። ለምሳሌ ቆይ ላሳያችሁ። 28 ላይ article 28 ምን ብለው ነው የሚገልጹት? ጥምቀትን ከድህነት ጋር ምንም ግንኙነት እንደሌለው። Okay፣ ይኸው በእንተ ጥምቀት article 28 ላይ ይታያችኋል። ስለ ጥምቀት የሚለው ቁጥር 4 ላይ መጠመቅ የሚገባቸው ያው ሕፃናትም ጭምር እንደሆኑ ይናገርና ያው እዚህ ጋር ይታያቸዋል። ከቤተሰቦቹ ምንድን ነው የሆነ መስመር መስመር ይታየኛል። እናንተ ጋር ምን
አዎ፣ እንደዚህ አይነት ነገር አለ።
ይታያል በደንብ ግን የሆነ ነገር እሺ።
ይታያል ግን
መጠመቅ የሚገባቸው አለ በክርስቶስ ማመናቸውንና ለእርሱ እንደሚታዘዙ የሚመሰክሩ ብቻ ሳይሆኑ ይላል። ሁለቱም ወይም ደግሞ አንዱ ብቻ አማኝ ከሆነ ወላጆች የሚወለዱ ሕፃናትም ጭምር መጠመቅ ይኖርባቸዋል ይልና ቁጥር 5 ላይ ምንም እንኳን ይህንን ስርዓት መናቅ ወይም ደግሞ መተው ትልቅ ኃጢአት ቢሆንም ይላል፣ ያለ እርሱ ማንም ዳግም መወለድ ወይም ደግሞ መዳን አይቻልም እስኪባል ድረስ ግን ወይም ደግሞ የተጠመቁ ሁሉ ያለ ጥርጥር ዳግመኛ ተወልደዋል ለማለት ግን እስከምንደፍር ድረስ ግን ጸጋና ድህነት መለያየት በማይቻል ሁኔታ ከእርሱ ጋር የተያያዙ አይደሉም ነው የሚለው። ባጭሩ ከድህነት ጋር ምን የተያያዙ አይደሉም። አራት ነጥብ። ቅድም ምን ነበረ? ከድህነት ጋር የተፋቱ ናቸው እንደዚህ ምናምን። ይኸው በእምነት መግለጫ ድረስ ይህን ያክል ግን የሚያስደፍር አይደለም። ከድህነት ጋር በማይነጣጠል ሁኔታ አንድ የሆነ ነው ማለት ግን አይቻልም። ይህ Westminster Confession ማለት እንደዛ ብሎ ነው የሚያምኑት። ሲቀጥል ባለፈውም በተወሰነ አይተነው ነበረ። ይሄን ካየን በኋላ እንደው ጥምቀት ለድህነት ነው፣ ከድህነት ያልተጠመቀ አይድንም። ልክ እንደ early church fathers አብዛኞቹ ከተርቱሊያንም Cyprian of Carthage ም ጨምሮ without baptism there is no salvation ወይም ደግሞ without baptism no salvation is attained by nothing ብለው እንደሚገልጹ ማለት ነው። እንደዛ የሚል እምነት ላይ ቢደርሱ እንኳን የሚያጠምቁት ጥምቀት ግን valid ሊሆን ይችላል? አይችልም። ሊሆን አይችልም። እንዴት ሊሆን እንደማይችል አንድ ከ church ውጪ ሆነው ቢያጠምቁ ያው አንድ ሙስሊም እንዳጠመቀ ማለት አንድ ሙስሊም አጥምቆ ክርስቲያን ሊያደርግ ይችላል? አይችልም። በቃ እነሱ እኮ out of the church ናቸው። Authority ም የላቸውም፣ ትምህርቱም የላቸውም። Okay፣ authority ም የላቸውም፣ ትምህርቱም የላቸውም። ለምሳሌ በእነሱ እንኳን ማጥመቅ የሚቻለው authority ያለው ነው አይደል? ፓስተር ወይ ምናምን ምናምን በመካነ ኢየሱስ አሁን ቄስ ምናምን ሊሆን ይገባል ማጥመቅ። Laymans ራሱ ማጥመቅ አይችልም አይደል? ለምንድን ነው layman ኦቹ ራሱ ማጥመቅ የማይችሉት? Authority ስለሚያስፈልግ አይደል? እንደው እኛ ጋር እነሱ ጋር የተጠመቀ valid ሊሆን ይቅርና እነሱ layman ያጠመቀው እንኳን valid ሊሆን አይችልም ማለት። ለእኛ ደግሞ የትኛውም ከዚች ከኦርቶ ማለት ተራ ምዕመን ብለን አይደለም የምንቆጥረው፣ ያላመነ ብለን ነው የምንለው። ለምን valid ሊሆን ይችላል? እንዴት valid ሊሆን ይችላል? እና የሲፕሪያን አንድ እንትን ላሳይና ምናልባት ማክ የቅዱስ ዮሐንስ አፈወርቅን ሊያሳይ ይችላል። Cyprian of Carthage Epistle 75 ወይም ደግሞ 75ኛው መልእክቱ ከቁጥር 2 ጀምሮ ሲናገር ምን ብሎ ይናገራል? Church አንዲት ነች ይላል። ልክ እንደ ኖህ መርከብ፣ የኖህ መርከብ በዓለም ደረጃ ከነበሩ መርከቦች ብቸኛና የምታድነው መርከብ የኖህ መርከብ እንደሆነች ሁሉ ቤተ ክርስቲያንም አንዲት ነች ብሎ ይናገራል። So the ark is archetype of the church ይላል፣ the one church ይላል። ስለዚህ የኖህ መርከብ የማን archetype ነው ይላል? Ark of Noah was a types of the one church ይላል። አንዲቷን ቤተክርስቲያን የሚወክል ነው። የአንደኛ ጴጥሮስ ምዕራፍ 3 ከቁጥር 20 እስከ 21 ያለውን ሲያብራራ ቅዱስ ቆጵሪያኖስ ማለት ነው። የሚታያችሁ ከሆነ First Peter 3:20 to 21 ማለት ነው። ስምንት ነፍሳት የዳኑበት መርከብ፣ በውሃ የዳኑበት መርከብ ሲዘጋጅ የሚለው ማለት የዳኑት በውሃ ነው ይላል እና መርከቡ ተዘጋጅቶ ነው ደግሞ የዳኑት ይላል። ጌታችን ኖህ የጌታችን ምሳሌ ነው። መርከቢቱ የቤተ ክርስቲያን ምሳሌ ነው። ውሃው የጥምቀት ምሳሌ ነው። Period። ኖህ ቤተ ክርስቲያንን አይደል ያዘጋጀው፣ ጌታችንም የመሰረተው ቤተ ክርስቲያንን ነው። ይኸው ቤተ ክርስቲያኔን በዚህ አለት ላይ እመሰርታታለሁ፣ የገሃነም ደጆችም አይችሏትም። ይኸው ኖህ መርከብ ስራ ተባለ። ከላይም ከመሬትም የተነሳው ማዕበል ሁሉ ሊያናውጣት፣ ሊሰብራት፣ ሊያጠፋት አልተቻለውም አይደል? ጭራሽ እሷ ብቻ ትተርፋለች፣ ሌላ ሁሉ ይጠፋል ማለት ነው። ይጠፋል። ልክ እንደዚያ ጌታችን የመሰረታት ቤተክርስቲያን ማንኛውም ጠላት ቢመጣ ሊያጠፋት አይቻለውም። መስራቹ ጌታ ራሱ ስለሆነ ማለት። So archetype የኖህ መርከብ ምሳሌው ምንድነው? ያቺ አንዲቷ ቤተክርስቲያን። ውሃው ስምንቱን ነፍሳት እንዳዳናቸው ጥምቀትም የሚያድነው እዚች ark ውስጥ ላለች ወይም ደግሞ እዚች የኖህ መርከብ ውስጥ ያሉትን ብቻ እንደሚያድን ሁሉ ያ ጥምቀት የሚባለው እውነተኛ የህይወት ውሃ ያለባት ቤተክርስቲያን አንዲቷ ቤተክርስቲያን ስለሆነች እዚች ቤተክርስቲያን ውስጥ ካልሆነ በስተቀር ማንም ሰው ድህነትን ሊያገኝ አይችልም ይላል። Okay፣ እዚህ ጋር ቁጥር 3 የሚታያችሁ ከሆነ wherefore since the church alone had the living water፣ የህይወት ውሃ ያላት ቤተክርስቲያን ብቻ እንደመሆኗ and the power of baptizing and cleansing man, he who says that anyone can be baptized and sanctified by Novatian must first show a teach that Novatian is in the church or presides over the church። መጀመሪያ አንድ ሰው የህይወት ውሃ ያለባት ቤተክርስቲያን አንዲቷ ቤተክርስቲያን እንደሆነ ሊያውቅ ይገባል። ቤተክርስቲያን አንዲት ነች። እዛች ቤተክርስቲያን ላይ ነው ደግሞ የህይወት ውሃ ሊኖረው የሚችለው። ስለዚህ ኖቫቲያን የተባለው እንግዲህ heresy ወይም ደግሞ በዛን ሰዓት bishop ሆኖ ራሱ raise ያደረገ፣ ማንም ሳይሾመው bishop ነኝ ብሎ የተነሳ ማለት ነው። እና ኖቫቲያን ያጠመቀውን ጥምቀት valid ነው የሚል ማንኛውም ሰው ካለ መጀመሪያ ኖቫቲያን ራሱ ቤተ ክርስቲያን ውስጥ መሆኑ ሊያሳየን ይገባል። ቤተ ክርስቲያን ውስጥ መሆኑ መጀመሪያ። ከዛ በኋላ ይላል for the church is one፣ ቤተ ክርስቲያን አንዲት ነች። And as she is one፣ አንድም ስትሆን ካና ቢ ቦዝ ዊዝኢን ኤንድ ዊዝአውት አለ። ስለዚህ አንዲት ቤተ ክርስቲያን ነች ከተባለ okay በፕሮቴስታንቶችም በእኛም ዘንድ አለች ተብሎ ሊነገርላት በጭራሽ አትችልም። እንዴት እዛም እዚህም አለች ልትባል ትችላለች? አንድ ከሆነ እዚህም እዛም አለ ሊባል አይችልም በጭራሽ። ስለዚህ በእኛ ውስጥም አለች፣ እዛ መናፍቃኑ ጋርም አለች ሊባል በጭራሽ አይችልም። ስለዚህ አለ for if she is with Novatian፣ ስለዚህ እውነተኛይቱ ቤተ ክርስቲያን ኖቫቲያን ጋር ከሆነች፣ ኖቫቲያን ጋር ነች ከተባለ she was not with Cornelius አለ። ቆርኔሊዮስ ጋር ልትሆን አትችልም በጭራሽ ማለት። ቆርኔሊዮስ ጋር እውነተኛይቱ ቤተክርስቲያን አለች ልትባል አትችልም፣ ኖቫቲያን ጋር አለ ከተባለች ማለት። ስለዚህ አለ but if she was with Cornelius who succeeded the bishop Fabian፣ ነገር ግን ቆርኔሊዮስ ጋር ነች እውነተኛይቱ ቤተክርስቲያን ያለችው ወይም ደግሞ በቆርኔሌዎስ በኩል የመጣችው ቤተክርስቲያን ነች እውነተኛ የጌታ ቤተክርስቲያን ከተባለ ግን፣ ምክንያቱ ከፋቢያን ቀጥሎ የተሾመ ወይም በፋቢያን የተሾመ ቆርኔሌዎስ ጋር ነች ከተባለ ግን አለ፣ ከተባለ ግን but if she was with Cornelius who succeeded the bishop Fabian by lawful ordination፣ በህጋዊ ሹመት የተሾመው ማለት ነው፣ and whom besides the honor of the priesthood the Lord glorified also with martyrdom፣ እና ቆርኔሌዎስን ደግሞ ጌታ በእውነተኛው የክህነት ሹመት የሾመው። ይህ ብቻ አይደለም፣ በቅድስና ሰማዕትነትን ተቀብሎ ያለፈ ታላቅ አባት በእሱ በኩል የተሾመው በቆርኔሌዎስ ጋር ከሆነች አለ። So አለ Novatian is not in the church አለ። ስለዚህ ኖቫቲያን ምንድን ነው? ከ church ውጭ ያለ መናፍቅ ነው አለ። ከ church ውጭ ያለ ሰው ነው እንጂ church ውስጥ ነው ሊባል አይችልም አለ። Nor can he be reckoned as bishop፣ Bishop ተብሎ ራሱ ሊጠራ በጭራሽ አይችልም። እንኳን እሱ ያጠመቀው ጥምቀት valid ነው ሊባል ይቅርና እሱ ራሱ ጳጳስ ተብሎ ሊጠራ በጭራሽ አይችልም። በጭራሽ አይችልም። ይኸው ለምን? Who succeeds to no one። እስቲ ማንን ተከትሎ መጣ? ማን ሾመው? ማንን ተከትለ መጣ? እስቲ ኖቫቲያን ማን ሾመ ቢባል ማንም ሊጠቅስ አይችልም። ከየት ሊያመጣው ይችላል? ሊያመጣ ስለማይችል ስለዚህ outside of the church ነው አለ። And despising the evangelical and apostolic tradition፣ የሐዋርያት አስተምህሮና ሐዋርያዊ ትውፊት ያስወገደ ወይም ደግሞ የጣሰ ያጣመመ ሰው ስለሆነ ይላል። Sprang from himself፣ ግን በራሱ የበቀለ መናፍቅ ነው። ሹመቱ ልክ እንደ ሉተር ማለት ማን ሾመው? ማንም አልሾመውም። ራሱ በቅሎ እኔ እንዲህ ብዬ መንፈስ ቅዱስ ገልጸውልኝ ምናምን ብሎ sprang ያደረገ ራሱ የበቀለ ነው እንጂ succeed አድርጎ ከጌታ ተልኮ የመጣ ወይም ደግሞ ሰንሰለቱን ጠብቆ የመጣ በጭራሽ አይደለም። So አለ for he who has not been ordained in the church can neither have nor hold to the church in any way። ስለዚህ በዚች በአንዲቷ ቤተክርስቲያን ካልተሾመ በስተቀር እዚች ቤተክርስቲያን ላይ አለ ተብሎ ራሱ ምን ሊጠራ አይችልም። ኖቫቲያን የሚያጠምቀው ጥምቀትም valid ሊሆን በጭራሽ አይችልም። ሊያጠፋ የሚችል ቢሆን እንጂ ማለት ነው። ጥፋትም የሚያመጣ ቢሆን እንጂ ድህነትን የሚያመጣ ጥምቀት ሊሆን አይችልም። ከዚህ አንጻር ነው አባቶችን ራሱ የሚገልጹት ለማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዮሐዲ፣ ቃለ ሕይወት ያሰማልን። በጣም ጥሩ ጥሩ ሀሳብ ነው ያነሳው። መጨረሻ ላይ ያለችዋን አንብባታል ምን እንደሚል፣ "For he who is not ordained in the church" የሚለው ጽሁፍ እዛው መጨረሻው እዛው paragraph ላይ።
For he፣ አዎ፣ እሱ በቤተ ክርስቲያን የተሾመ ስላልሆነ ሐዋርያዊ ትውፊቱም ያልጠበቀ ስለሆነ በቤተ ክርስቲያን ያልተሾመ እሱ ቤት
Exactly. አሁን ቅዱስ ቆጵሪያኖስ ይህንን ነገር በሚጽፍበት ሰዓት ላይ ኖቫቲያን ለሚባል መናፍቅ በጊዜው apply ተደረገ እንጂ literally ይሄ ነገር ለሉተርም apply የሚደረግ ነው። Or ከቤተክርስቲያን ውጭ ሆነው ቤተክርስቲያን እንዲህ እናደርጋለን፣ እንዲህ እናደርጋለን፣ እንዲህ እናደርጋለን እያሉ ለሚነሱ ሰዎች በሙሉ apply የሚደረግ ነው። ለምን? Ordination በጣም serious የሆነ ነገር ስለሆነ። Okay guys, ordination of priests፣ priesthood ወይ ደግሞ በአዲስ ኪዳን ስልጣነ ክህነት የምንለው ነገር በጣም serious የሆነ ነገር ስለሆነ። ቀጣይሽ maybe የተወሰነ ነገር የቅዱስ ዮሐንስ አፈወርቅን ከቻልክ፣ ካልሆነም ደግሞ ሌላ የምታሳየው ነገር ካለ ማክ ለአንተ እድል ልስጥ። በቄስ ነው የምንለያየው፣ እነሱ ጋር ቄሶች ናቸው የሚያድኑት የሚል አይነት ንግግር ተናግረዋል እና እስቲ እዛ ላይም የተወሰነ ነገር በልበት። ቅድም ያቀረብነውን ነገር guys እስካሁን እንግዲህ እየጠበቅን ነው። Guest የላከም ሰው የለም። Classical Protestant ወይ ደግሞ mainline Protestant ነኝ ብሎ የሚያምን ጴንጤቆስታሎች እዚህ ውስጥ እንኳን አይመለከታችሁ። እናንተ ቅርብ ጊዜ ነው የመጣችሁት እና የመጀመሪያዎቹ ፕሮቴስታንት classical ፕሮቴስታንትን ብላችሁ የምታምኑ በተነሳው topic ላይ ማውራት የምትፈልጉ ሰዎች ካላችሁ still አንድ ቁጥር። አንድ ነገር ለመናገር ያክል ይሄ አንድ comment እያየው ነበር። "What do you say about the recent Catholic and Coptic Church agreement on baptism?" የሆነ ጽሁፍ ነው የወጣው ከዚህ በፊት። Okay፣ የኮፕቲክ ቤተክርስቲያን ፓትሪያርክ የነበሩት ከ Pope ፍራንሲስ ጋር ወይም ደግሞ ከካቶሊኩ Pope ጋር እንደዚህ አይነት ንግግር አድርገው ነበር 2017 አካባቢ፣ የዛሬ 7 ዓመት አካባቢ፣ የዛሬ 7 ዓመት አካባቢ እንደውም ተስማምተዋል ተብሎ ራሱ ንግግር ወጥቶ ነበረ። ነገር ግን ብዙም ሳይቆይ ለምን ኮፕቲክ ቤተክርስቲያን ውስጥ ያሉ ትላልቅ ሊቃውንት እነ Father ታድሮስ ማላቲን ጨምሮ ሌሎች ራሱ እዚህ ሀሳብ ላይ ተቃውሞ ስላነሱ ወዲያው ያ ነገር ቀርቷል። እኔ እስከማውቀው ድረስ፣ okay፣ እኔ እስከማውቀው ድረስ ያ ነገር እንደቀረ ነው። ንግግሮች ይደረጋሉ፣ of course አንዳንድ ነገሮችን improve ለማድረግ ይደረጋል፣ of course። ግን baptism ን ኮፕቲክ ቤተክርስቲያን የካቶሊክም ጥምቀት እንዲያደርጋለች የሚለው ነገር ምን ያህል ተጨባጭ ነገር ተይዞ ነው እንደዚህ አይነት ነገር የሚጻፈው የሚለውን ነገር maybe የምጽፉ ሰዎች ካላችሁ፣ ማስረጃ ካላችሁ ገብታችሁ ማሳየት ትችላላችሁ። እናንተ ምርጦች እንደዛ እናደርጋለን። እሺ ማክ ቀጥል፣ ለአንተ እድሉ ልስጥ።
እሺ ጋዲ፣ ያው የተወሰነ ነገር ለማለት ያክል እነዚህ ሰዎች ያስቁናል። Actually በነገራችን ላይ classical ሲባል classical ከምን አንጻር ነው classical የተባለው? እሱ እመጣበታለሁ እያሳየው ማለት ነው። ከምን አንጻር ነው classical ያሉት ራሳቸውን? በየትኛው ትምህርት ነው classical ያሉት ራሳቸውን? ወይስ ጥንታዊ ከሚለው አንጻር ነው ያሉት የሚለውን እንመጣበታለን። ከዛ በፊት ግን ቅድም ምን አለ ይሄ ሸልፈኛው ማለት ነው፣ አንድ ሰው ማለት የቤተ ክርስቲያንን አነሳና ቤተ ክርስቲያን ውስጥ የሚጠመቅ ሰው ክህነቱ ወይም ቄሱ ነው የሚያለያይ እንጂ ሌላኛው ችግር የለውም ዳግም ውልደትም ብሎ ነው ያነሳው። አይተ ከሆነ ማለት ነው ዮኒ ቅድም ሲከፍት ዮኒ የከፈተው ላይ ማለት ነው ሰምታችሁ ከሆነ ዳግም ውልደትም የሚለው ማለት ነው። እኛ ችግር የለብንም ከቄሱ፣ እነሱ ግን ቄሱ ነው እንትን የሚለው። ግን አንድ ቪዲዮ የራሱን ከፍቼ ላሳይ ጋዲ፣ ባለፈው ከአኪጋዲ ቤት ካደረጉት እሱ ራሱ ማለት ነው ምን አይነት እምነት እንደሚያምን እስቲ ከእሱ እንስማ።
ዳነው ለምን ህይወት አልተሰጣቸውም? ለምን እምነት አልተሰጣቸውም ነው?
አይ፣ እኔ እያልኩ ያለሁት ሰውየው ምኑ ታይቶ ነው ህይወት የተሰጠው?
ምንም አላየሁም። ምንም ሳይ ነው ህይወት የተሰጠው። ምንም ሳይታይ ከምንም ከእግዚአብሔር ነው።
ቆይ ለማን የተሰጠው ይሄ?
ለተሰጠው ተቀባይ ወይም ሰጪው የተሰጠው አካል ምንም ሳይታይ ነው እንዲያው በጸጋ አረገለት።
ያለ እምነት፣ እንዲያው በጸጋ ያለ እምነት ማለት ነው።
እንዲያው በጸጋ እምነት እንደ እግዚአብሔር ስጦታ እኮ ነው። ኤፌሶን ምዕራፍ 2 ቁጥር 8 ላይ እግዚአብሔር ስጦታ አለ የሚለው።
ችግር የለም። እንዲያው በጸጋው ያለ እምነት ማለት ነው አይደል?
አብሮ ነው የሚሰጣቸው፣ ግን የሚቀድመው ህይወት ማግኘቱ ይቀድማል።
እኮ ስለዛ እንዲያው በጸጋው ያለ እምነት። እሺ፣ ስለዛ አሁን ሌሎቹን ስለምን ተዋቸው? አሁን የዳኑ አሉ፣ ያልዳኑ ደግሞ የሀገር ህዝብ ነው ያለው። እንግዲህ ሁሉ እንደው ያልዳኑን የሚበልጠው እነሱን ስለምን ተዋቸው?
እሱንማ እግዚአብሔርን ለምን ያዕቆብን ወደድክ ለምን ኤሳውን ጠላ ብለን ብንጠይቀው ጥሩ ነበር። እሱን አናውቅም፣ ግን መጽሐፍ ቅዱሳችን የሚናገረው እንደዛ ነው።
አዎ፣ ስለዛ ምን በቃ እነሱንም እንዲሁ ዝም ብሎ ተዋቸው። እነዚህ የፈለገውን ደግሞ
የሚለው
ቆይ እዛ ርዕስ ውስጥ ልገባና መግባት ካለብኝ አሳይሃለሁ። እግዚአብሔር ማንን ሊያድን እንደወደደ plus ደግሞ የኢሳውና እሱ ምንድን ነው የኢሳውና የያዕቆብ ነገርንም እሱንም ማየት እንችላለን። እሱ አሁን እኔ at least እምነትን እንድትገልጥ ብቻ ነው እየጠየኩ ያሉት ሰው አንድ ሰው ከማመኑ
እሱ ነው የኔ መልስ። እግዚአብሔር ነው ህይወት የሚሰጠው፣ እግዚአብሔር ነው እምነት የሚሰጠው ለሙታን። ሁሉም ሰዎች በኃጢአታቸውና በበደላቸው ሙታን ናቸው ይላል።
ስለዛ ያላመኑ ሰዎች ያላመኑት እግዚአብሔር እምነትን አልሰጥም ብሎ ነው ማለት ነው ለእነሱ።
አይ፣ እምነት ለሆኑ ሰዎች ነው የሰጠው እግዚአብሔር።
እኩስ ያላመኑ ሰዎች አሁን ላይ ያላመኑበት ምክንያት እግዚአብሔር እምነትን አልሰጥም ብሏቸው ነው ማለት ነው።
እሱን እንግዲህ የማውቀው ለያዕቆብ ህይወቱን መስጠቱን እና ለኤሳው አለመስጠቱን ብቻ ነው የማውቀው።
እኩስ አለመስጠቱን እኩስ ስለዛ እኩስ አሁንም ስላልሰጣቸው ነው ያላመኑት ማለት ነው እነዚህ ሰዎች።
ለእምነት የተሰጣቸው ለተወሰኑ ሰዎች ስለሆነ እግዚአብሔር የሰጠው of course።
ስለዛ አሁን ያላመኑ እስላሞች ምናምን ብታዩ አሁን በፕሮቴስታንቶች ትምህርት እነዚህ ሰዎች ያላመኑት እግዚአብሔር አልሰጥም ብሏቸው ነው ማለት ነው። እምነትን አልሰጥም ያላቸው
እዚህማ misrepresent ፕሮቴስታንት
Misrepresent አታድርገኝ። ራስህ ቃል በቃል ያልከውን እኮ ነው የምደግምልህ። እኔ ቃል በቃል እናንተ ያላችሁትን ስደግም misrepresent ይሆንባችኋል አይደል?
ፕሮቴስታንቶች አትበል። ፕሮቴስታንት ሳይሆን ያልኩ ያለሁት አሁን እኔ በ Reformed theology ያወራው ነው። ምናልባት በ Reformed theology
Okay፣ ይቅርታ ይቅርታ። እሺ፣ ስለዛ ፕሮቴስታንት አትበል፣ እኔን ብቻ ወክለው ውቀሰኝ እያለኝ ነው። ይቅር በቃ እሱን ያው አንተ ፕሮቴስታንት አለዛ እኮ ነው ፕሮቴስታንት ነኝ ስለምትል ስለዛ አንተ በቃ እሺ ፕሮቴስታንት ነኝ ስለምትል
ቴዎሎጂ ጠይቀኝ። አሁን
በቃ ችግር የለውም።
ቴዎሎጂ የመለስኩልህ ነው።
በቃ ችግር የለውም። ያው በእነዚህ ወንድሞች ባሉበት ፕሮቴስታንቲዝም ውስጥ በፕሮቴስታንቲዝም ስለሚለያይ ነው። ያው ወጥ አድርገን መጥራት ስለማንችል እነዚህ ወንድሞች ባሉበት ውስጥ እንደዛ ነው።
አይ።
ምንድን ነው ጋዲ፣ እንደሰማችሁት ነው። አሁን ይህ ሰው የተያዘው መጨረሻ ላይ ነው። አሁን ቅድም እየተናገረው ኧረ ችግር የለውም፣ ልዩነት የለንም፣ እነሱ ጋር ቄስ ስላለ ነው valid የሆነው ያልሆነው እንጂ እንዲሁ ዳግም ውልደትም ቢሆን እኛ ጋር ችግር የለውም ያለ ሰው ነው። ግን እዚህ ጋር ምን እያለ ነው? Confess እያደረገልን ያለው ይህ ሰው ጭራሽ ለካ የሚቀደርበት ሰውዬ ነው። ቀደር ነው እንደ ሙስሊሞች የሚያምነው። ቀድሞ ሰው ለመዳን ማለት በደንብ አስተውሉ ሰዎች እዚህ ውስጥ ያላችሁት ካልቪኒስቶች ወይም Presbyterian፣ ይሄ ልጅ የሚያምነው ማለት ነው የቤተ እምነቱ አንድ ሰው ለማመን ቀድሞ መወለድ አለበት ዳግም፣ እንደዚህ ብሎ ነው የሚያምኑት። እግዚአብሔር ቀድሞ መርጦ ነው ዓለምን ማለት ሰዎችን ለብቻ ለይቶ ቀድሞ ስለመረጠ ነው የዳን ነው ብሎ ነው የሚያምነው። ይሄ ምን ያህል ካልቪኒስት ተመልከቱት። ጥያቄ እንጠይቃለን። በነገራችን ላይ ይህንን ላሳያችሁና አሁን ራሳቸውን classical ብሎ የጠሩት ማለት ካልቪኒስት ናቸው ወይስ Presbyterian ናቸው ወይስ ደግሞ Anglican ናቸው ወይስ አሁን ፔንቴኮስታል? ለምን በትምህርት ደረጃ ነው ይህን ራሳቸውን classical ብሎ የጠሩት ወይስ እንዴት ነው? እስቲ ይህንን ያው እስቲ አንዴ denomination ኣቸውን ተመልክተን ለምን ትምህርቶቻቸውንም አንድ ላይ እናያለን እዛ ላይ ማለት ነው። የሚያምኑት ጥንታዊ ከመባል አሁን ለምሳሌ በጥንታዊነት የሚታወቀው 15 17 ጀምሮ እንግዲህ እነ ሉተር ጀምሮ ካልቪኒስትም በዛን ጊዜ ነበሩ። ሌሎችም እንግዲህ እናያለን። እስቲ አንዴ ይታያላ ጋዲ።
ይህን ሁሉ ከዘረዘርክማ ልናደር ነው አንተ ሰውዬ።
አረ ይሄን ሁሉ አልዘረዝርም፣ የተወሰነ እንትን ለማለት ብቻ ነው። ከዚህ ያነሳለሁ። አይ ይሄ ሁሉ denomination ኣቸው እንግዲህ ይሄ ሁሉ አለ ማለት መጀመሪያዎቹ ተመልከቱት፣ Reformed ከሚባሉት ከመጀመሪያዎቹ ኡልሪክ ዚዊንግሊ አለ፣ ጆን ካልቪን አለ፣ ማርቲን ሉተር አለ። ገብቶሃል። እዚህ አካባቢ ሜቶዲዝም አሉ። እነዚህ አሁን በእድሜ ደረጃ ካየነው ወደ ሉተር የሚጠጉት እነዚህ ናቸው። Reformed ኡልሪክ ዚዊንግሊ እና ጆን ካልቪን፣ ማርቲን ሉተር 15 17፣ 15 20 እና 36 አካባቢ ናቸው። ሜቶዲዝም ያው 17 38 ወደዚህ እየመጣ እነ ኤፍሬም ምናምን እዚህ ጋር ናቸው። በነገራችን ላይ አሁን Pentecostal early 20 century ናቸው። Pentecostalism obviously ይሄ የታወቀ ነው። እዚህ ጋር ራሱ የማይቀርቡ ናቸው። በጥንታዊነት ደረጃ ግን እነዚህን ከተመለከትነው እዚህ ጋር ራሱ የማይስማሙት ናቸው። ኡልሪክ ዚዊንግሊ እና ጆን ካልቪን እንዲሁም ማርቲን ሉተር ፈጽሞ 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 አይስማሙም እርስ በርስ ራሱ ማለት ነው። ለምን አሁን ይሄን ላንሳላችሁ እስቲ ላሳያችሁ። ቺን confess ከሚያደርገው ማለት ነው ከ67 እንትኖች አሉት፣ ነጥቦች አሉት። ኡልሪክ ዚዊንግሊ ይሄኛው ሰውዬ ማለት ነው። ይሄኛው ሰውዬ 67 ነጥቦችን ካስቀመጠው ውስጥ አንዱ ምንድን ነው? በደንብ ተመልከቱ። ስለ ቅዱስ ቁርባን አሁን ቅዱስ ቁርባን ማርቲን ሉተር እውነተኛ የጌታ ስጋና ደም ብሎ የሚያምን ነው። ይሄኛውስ about the Mass, that Christ having sacrificed himself once is to eternity a certain and valid sacrifice for the sin of all faithful, from which it follows that the Mass is not what? Not a sacrifice፣ መስዋዕት አይደለም። አንድ ጊዜ ኢየሱስ ክርስቶስ በቀራንዮ ላይ የተሰዋ ብቻ ነው። አሁን ላይ የሚሰዋው ከዛ ጋር ግንኙነት የለውም እያለ ነው። But what is remembrance of the sacrifice and assurance of the salvation which Christ has given us። በቃ remembrance መታሰቢያ ነው እንጂ እንዲያው የጌታ ስጋና ደም አይደለም ብሎ የሚያምን ነው ማ ዚዊንግሊ። ተመልከቱ ካሉት main ቅድም ካየነው main ብለን ካየነው አጠገብ ለአጠገብ ካሉት 15 20፣ 15 36 እዚሁ አጠገብ ላይ እርስ በርስ ራሱ አይስማሙም ነበር። ሁለቱም የተለያዩ ነበሩ። እዚህ ጋር ያሉት እነዚህ charismatic movement እና እንትኖች ሌሎች ናቸው። እሺ 1960 20th century ያሉት በጣም ወጥ የሆኑ በጣም ልክ ማለት ከዚዊንግሊ ጋር በጣም ይገናኛል ሀሳባቸው እንትናቸው ግን which is classical ሊባሉ እንኳ አይችሉ።
እና አንዱ አንዱ እዚህ ጋር ራሱ አልተስማሙም ቅድም ያሉት። እና መጀመሪያ እስቲ ተስማሙ። በየትኛው የሚያምን ነው classical ተብሎ የሚጠራው? ተቀድሮበት ቀድሞ የዳነ ወይስ ደግሞ ሲጠመቅ አምኖ ሲጠመቅ የሚድን? የትኛው ነው ትክክለኛ classical ብሎ ለመጠራት ራሱ? እና አንዳንዴ ይሄ እንግዲህ የድሮ ባዮሎጂ ውስጥ እንትን አላስታውስም ጋዲ፣ ምንድን ነው ምን ነበረ እናት የ food chain እንትን ላይ የነበረ food chain ያስታወሰኝና ይሄ በነገራችን ይሄ ትንሹ ነው። እሺ፣ በጣም ጥንታዊ ከሚባሉ ከተነሱት ነው እንጂ የነዚህ ከተዘረዘረ አያልቅ ማለት ይሄን አሁን ሙሉ ዘርዝረን አንጨርስም። ይሄ research ያወጣው አለ። ይሄ ሙሉ ፕሮቴስታንቲዝም ነው። አሁን ይሄን ዘርዝረን በምኑ እንጨርሳለን? አሁን ስንት denomination እናሳይ እዚህ ላይ አያልቅ። እርስ በርስ እዛው እዛው ሆኖ ራሱ ይሄ ሁሉ ተመልከቱት። ይሄ ሁሉ ተመልከቱ። ይሄ ምንድን ነው? የፕሮቴስታንቲዝም denomination ከ40,000 በላይ ያሉት ማለት ነው። እነዚህ ሁሉ ይህንን research ገብታችሁ ማየት ትችላላችሁ በነገራችን ላይ። እና ምንልላችሁ ነው፣ ከብዛታችሁ የተነሳ አላወቅናችሁም። ኧረ ራሳችሁን አሳውቁ። የትኞቹ ናችሁ እናንተ? እና እግዚአብሔር ያክብርልን።
ቃለ ሕይወት ያሰማልን ማክ፣ እናመሰግናለን። ያው ከቅድም ጀምሮ እንደተመለከታችሁት እንግዲህ classical ነን mainline ነን የምትሉ ገብታችሁ መወያየት ትችላላችሁ ብለን ከቅድም ጀምሮ እንግዲህ እየጋበዝን ነበር። የመጣም ሰው የለም። አሁን ማክ ያለው ነገር ላይ ብዙ ጊዜ ባለፈው አንድ data እያነበብኩ ነበርና check እያደረኩ ነበር። I think እንደምንም ሰብሰብ አድርገዋቸው አሁን 40 ምናምን ሺህ ይባላል፣ ብዙ ጊዜ እንደዛ ይባላል። 40 ምናምን ሺህ denomination ኖች አሉ ይባላል። ግን ሰብሰብ አድርገዋቸው በጣም አለ አይደል የተቀራረበ እምነት ያላቸው እንዲህ ያላቸው ምናምን ተብሎ በጣም ምንድን ነው summarize አድርገው አድርገው ያስቀመጡት ቁጥር ነበረ እና ስንት ነው ብቻ እንደምንም summarize አድርገዋቸው አንድ 8,000 አድርሰዋቸዋል። 8,000 እና 8,000 አድርሰዋቸዋል። ብዙም አይደሉም። 8,000 ትንሽ ነው። የጌታ ቤተክርስቲያን ውስጥ 8,000 የተለያየ denomination ቢኖር normal ነው። ምን ችግር አለው? ሰው እንዴት by the way እግዚአብሔርም እኮ እንደው እግዚአብሔርም እኮ አንዳንዴ እንደው ይህ መቼስ እንዲህ ፊት ለፊት ፍጥጥ ብሎ የተቀመጠን ነገር ሰው ማስተዋል ካቃተው እግዚአብሔርንስ ምን ብለን ልንጠይቀው እንችላለን? እውነት ለማውራት በጣም shame እኮ ነው። እውነት ማስተዋል በዚህ ደረጃ የምሬ ነው የምላችሁ። እንደምንም summarize ተደርጎ ቅርብ ጊዜ የወጣ data ነው እና በ denomination ደረጃ ከሆነ አስተምሮ ልዩነት ምናምን ያለባቸው ተብሎ 8,000፣ 8,000 every day ደግሞ የሚፈለፈል አለ። ማንም ማንንም ማውገዝ አይችልም። በጣም የሚያሳዝነው part okay። እኛ ቤተክርስቲያን ለምሳሌ የጌታ ቤተክርስቲያን ውስጥ ብትመጡ ከጌታ ቤተክርስቲያን ትምህርት ዶግማ ውጭ ልክ ያለውን ትምህርት ስታስተምር ብትገኝ ከላይ መንጋውን የሚጠብቁ አባቶች አሉን። ቅዱስ ሲኖዶስ አለ። Okay። ከሌሎች እህት አብያተ ክርስቲያኖች ዘንድ ደግሞ like ከ Oriental ኦች ጋር ብትመለከቱ ወጣ ያለ ልክ ያልሆነ ትምህርት የሚያስተምር ከሆነ ትወገዛለህ። አባ ልክ አይደለም ብለህ ትወገዛለህ። መጀመሪያ ታረም ትባላለህ። ይህን ነገር አስተካከል፣ ልክ አይደለም ይህ ትምህርት ትባላለህ። አይ አሻፈረኝ የምትል ከሆነ ትወገዛለህ። Okay። የጌታ ቤተክርስቲያን መገለጫዋ ራሱ እሱ ነው። ለምሳሌ አንዱ መገለጫዋ okay ምን የሚል ከጥንቷ ቤተክርስቲያን ጀምሮ ስንመለከት ጉባኤያት የሚዘጋጁበት ዋናው ምክንያት ምንድን ነው? ትክክለኛ ያልሆነ okay ይህ መጽሐፍ ቅዱሳዊ የሆኑ ትምህርቶች ሰዎች ሲያስተምሩ ከተገኙ ምን ይደረጋሉ? ይወገዛሉ በጉባኤ። ፕሮቴስታንቲዝም ውስጥ ግን ይሄ ነገር የለም guys። Okay፣ ይሄ ነገር የለም ስንል በቃል ደረጃ okay ተወግዛ ሊል ይችላል፣ ግን ተግባራዊነት ላይ የለም። ለምን? የተወጋገዙ ብዙ አካላት አንዱ የሌላውን አጋንንታዊ ምንፍቅና እያሉ የሚያወሩ ብዙ አካላት ምን ሲያደርጉ ተመልክተናቸዋል። አንድ ላይ ህብረት ሲያደርጉ አሁንም ድረስ ያደርጋሉ። Okay፣ ባለፈው ብያችሁ ነበረ፣ ትዝ የሚላችሁ ከሆነ አይደለ? ፕሮቴስታንቲዝም ውስጥ ትምህርት መወጋገዝ ያለው classical በሉት ምን በሉት YouTube documentary ይሰራባል፣ አለቀ። YouTube documentary የሚሰራው ምንድን ነው? ሌሎች ድንገት የሚከተሉ ሰዎች እንደውም የሚስተካከሉ ከሆነ ተብሎ YouTube documentary አለቀ። በቃ YouTube ላይ documentary ይሰራል።
በቃ ከዛ በኋላ ትቀጥላለህ አንተ ተከታዮችን ይዘህ። Okay። ለዚህ ነው አምልጡ፣ ከእንደዚህ አይነት ቦታ ማምለጥ ያስፈልጋል guys። አሁን ቅድም ወንድማችን ሸልፈኛው ሲናገር ምን አለ? በጣም በሚያሳዝን ሁኔታ እሱ የሚያምነውን ትምህርት ያው እንደምታውቁት ነው። እምነቱ ምንድን ነው? እግዚአብሔር ነው ብሎ ነው የሚያምነው። Okay፣ እምነት እግዚአብሔር ነው የሚሰጠው። ከዛ እምነት ሲሰጥ እግዚአብሔር እምነት የሰጣቸው ሰዎች አሉ፣ እግዚአብሔር ደግሞ እምነት ያልሰጣቸው ሰዎች አሉ። ይሄ የቀድር ትምህርት ማለት ነው በእስልምናው። Okay፣ ይሄ double predestination ትምህርት Westminster Confession of Faith ላይ አይታችሁ ከሆነ እግዚአብሔር ለገሃነም የመረጣቸው ሰዎች አሉ። ሰዎች ብቻ ሳይሆን መላእክት፣ ለገሃነም የመረጣቸው ሰዎችና መላእክቶች አሉ ይላል። ይህን የሚቀበሉ ብዙ ፕሮቴስታንቶች አሉ። ወንጌል አማኝ ተብለው እንደዚህ አይነት ወንጌል አለ እንዴ guys? እንዴ ባለቤቱ ላይ እንደዚህ አይነት ስህተት ተሳስተህ ወንጌል አማኝ ነኝ እንዴት ትላለህ? እንዴት? Okay፣ እግዚአብሔር የሚድኑና የሚጠፉትን ቀድሞ ወስኗል። እንዴ እግዚአብሔር ፍትሐዊ አይደለም ምናምን ስትሏቸው ይሄ የእግዚአብሔር ሉዓላዊ ስልጣን ነው ይሏቸዋል። እኛ እንደዚህ አይነት አምላክ አናውቅም፣ by the way አናውቅም እንደዚህ አይነት አምላክ። እነዚህ ምን ይላሉ? ወንጌል አማኝ ነን። አሁን እነዚህ ናችሁ እንግዲህ guys በየቦታው በየመንገዱ ስታገኟቸው ወንጌል እንስበክላችሁ የሚሏችሁ በጣም ነው የሚያሳዝነው። ወንጌል እንስበክላችሁ ኢየሱስ ጌታ ነው ይላል። አቀልድ እንዴ! እግዚአብሔር ሰዎችን ሲፈጥር ቀድሞ ለገሃነም የተመረጡ ሰዎች አሉ፣ ለመንግስተ ሰማያት የተመረጡ ሰዎች አሉ። ከዛ ባለፈ መላእክት ራሱ ለገሃነም የተመረጡ ሰዎች አሉ፣ ለመንግስተ ሰማያት መላእክት ራሱ guys። ሰይጣን ምን አጠፋ ታዲያ እንዴ? ቀኑን ሙሉ ኢየሱስ ጌታ ነው የምትለኝ ምንም መስሚያ ጥጥ ነው። እንደዚህ አይነት ነገር ላይ ለምንድን ነው መስሚያ ጥጥ የሚሆነው ከተባለ የምትሰብከው ክርስቶስ ኢየሱስ አይታወቅም፣ አናውቀውም እኛ። Okay፣ እኛ የምናውቀው ክርስቶስ ኢየሱስ ሁሉንም እኩል የሚወድ፣ ሰዎች ሁሉ እንዲድኑ የሚፈልግ፣ አንደኛ ጢሞቴዎስ ምዕራፍ 2 ላይ እንደተቀመጠው። Okay፣ ስለዚህ ምን ይባላል? ሌላ ኢየሱስ ይባላል። Okay፣ አሁን ይሄ የምንላችሁ ትምህርት by the way guys classical ከሚባሉት ውስጥ ነው። Okay፣ ካልቪኒዝም root ኣቸው መሰረታቸው ካልቪኒዝም ስለሆነ ምን እነሱም classical ከሚባሉ or main line ከሚባሉት ውስጥ ናቸው። እና ቀደም ወንድማችን እንግዲህ የዚህ ጥያቄ ላይ አኬ ሲይዘው ምን አለ? ፕሮቴስታንቶች እንዲያምናሉ ሲል no, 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 no፣ ፕሮቴስታንቶች አይደሉም፣ እኛ Presbyterian አማኞች ነን እንዲህ የምናምነው አለ። ደስ ሲላቸው ወንጌል አማኝ ነን ፕሮቴስታንት ነን ብለው ራሳቸውን ይጠራሉ። በሆነ ጥያቄ ሲያዙ አይ እኛ ፕሮቴስታንት አንባልም፣ ይህንን ትምህርት የምናምን ሰዎች ነን ይላሉ። ለዚህ ነው by the way guys እንደዚህ ውዝግብግብ ካለ ነገር ሰው ሊያመልጥ ይገባል። Okay, by the way አሁንም ይህን በተደጋጋሚ እንትን እያልን ያለ ነው። አንድ ሁለት ማስረጃዎች maybe ዮሐድ የሚያሳየው ነገር ካለ እድል ሰጠዋለሁ። ግን ይሄው ገብታችሁ አውሩ ብለን ከቅድም ጀምሮ እንግዲህ በር ከፍተናል። Classical ነን የምትሉ ወይ ደግሞ okay ቀደምት ፕሮቴስታንቶች ነን ብላችሁ የምታምኑ ገብታችሁ ብለናል። እንግዲህ እስካሁን ምንም የለም። ይኸው አንድ ቁጥር ጻፉ፣ ግቡ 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 አለን። የለም። Okay የለም። እና ብቻ anyways እሺ ዮሐዴ አለ ያ በሚል username ቅድም Invite አድርጌዋለሁ።
አለ።
እሺ እንትን የምትለው ነገር ካለ እድል ልስጥህ። አንተ እቺ ሳል ደግሞ በቃ መሀል መሀል ላይ
ደግሞ ጀመረ።
አይ ጠንከር ባለ ሁኔታ ሳይሆን እንዲሁ አለ አይደል ብን ብን የማለት ነገር ያው ቶሎ አይለቅም አይደለ ነገርየው።
እውነት ነው፣ እውነት ነው። አይ እንትን እያደረግክ ውሃ ምናምን ጠጣበት።
እስኪ እሺ ቀጥል።
እንትን ያለ
አሁን እድል ልስጥህ።
Okay Anyways አሁን እያልክ ነበረና በጣም ትልቅ ቀድር ነው። እንደውም I think አንዳንዴ ከእነዚህ ሰዎች ትንሽ የሙስሊሞቹ ምናምን ራሱ ሳይሻል አይቀርም። ምክንያቱ አሁን ሎቱ ስብሐትና ጌታ ራሱ ከሰማይ ሰማያት የወረደው እንዲሁ ዝም ብሎ ነው ማለት ነው። በሚገርም ሁኔታ የእኛን ሰውነት ምናምን የያዘው እና ደግሞ ወየውልሽ ቤተሳይዳ፣ ወየውልሽ ኢየሩሳሌም እያለ ጌታችን ሲያለቅስ በቃ እንደው ድራማ ነበረ እንደማለት ነው። Okay ዝም ብሎ አንተስ ፈለክም አልፈለክም እሱ መርጦ ይሰጥሃል። ዳግም ትወለዳለህ፣ ታምናለህ፣ ከዛ በኋላ በቃ ትድናለህ።
እሱ ካልመረጠ፣ ካልሰጠ፣ ልጅነትን ካልሰጠ፣ ድነትን ካልሰጠ ግን በቃ ምንም ማድረግ አትችልም፣ ጠልቶሃል ማለት ነው። ይሄ by the way በጣም ትልቅ heresy፣ ከእግዚአብሔር ራሱ ክፋት ይወጣል እንደማለት ነው። በቤተ ክርስቲያናችን አስተምሮ God is good ነው፣ እግዚአብሔር መልካም ነው። ሁሉም ከእግዚአብሔር ክፋት አይወጣም፣ ወይም ደግሞ በእግዚአብሔር ዘንድ ክፋት የለም። So ሁሉንም እኩል የሚወድ ጌታ ነው። ለዛም ነው እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ ሲል ክርስቶስ የሚወደውን እየመረጠ ወይም ደግሞ እየፈለገ የሆኑ ሰዎችን መርጦ የሚወድ፣ የሆኑ ሰዎችን ደግሞ መርጦ የሚጠላ፣ እነዚህ እንኳን ባላድናቸው ይሻላል እያለ በጣም እኔ እንዲህ አይነት እምነት ውስጥ መግባት እንዴት ሕሊና ማጣት እንደሆነ አይገባኝም። የተራራው ስብከት የጌታችን እኮ እግዚአብሔር ሁሉንም የሚወድ ኃጢአተኛውን ጻድቁንም የሚወድ ስለሆነ ሳያዳላ ዝናብ ለሁሉም ይሰጣል አይደል? ሳያዳላ ሁሉንም ስለሚወድ ፀሐይም ዝናብም የሚያዘንበው ለሁሉም ነው። እየመረጠ እነዚህ እነዚህ ስለሚድኑ እያለ አይሰጥም። So ድህነት ለሁሉም ነው የተሰጠው። ግን መቀበልና ለመቀበልህ ደግሞ የአንተ ነፃ ፈቃድ ነው። ነፃ ፈቃድ ስላለው ሰው ሊቀበለውም reject ም ሊያደርገው ይችላል። ለዛ ነው ዮሐንስ ወንጌል ምዕራፍ 1 ከቁጥር 10 ጀምሮ ስትመለከት ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም። እንዳይቀበሉት አደረጋቸው። ቢሆን ደስ ይላቸው ነበር አይደል? እንዳይቀበሉት አደረጋቸው፣ ወይም ደግሞ ለእነሱ አልሰጣቸውም፣ ወደ እነሱ አልመጣም። ቢሆን ደስ ይላቸው ነበር። አልተቀበሉትም ይልና ለተቀበሉት ሁሉ ግን አልፎ አልፎ ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸዋል። ስለዚህ ስትቀበለው okay፣ በእሱ ስታምን የእግዚአብሔር ልጅ የመሆን ስልጣን ከዛ በኋላ ይኖርሃል ማለት የመረጣቸውን አይደለም፣ ለተቀበሉት ሁሉ ነው የሚለው። ከተቀበልከው መዳኑን ይሰጣል። ይሄንን ነው እኛ የምናመልከው ጌታ። ዞሮ ዞሮ እስቲ ከጥንታውያን ከሚባሉ መሰረታዊ ነገር ወይም ደግሞ ለአንድነት ለክርስቲያናዊ አንድነት መሰረታዊ ነገሮች ከሚባሉ በመካነ ኢየሱስ በዌስትሚኒስተር በኦግስበርግ confession ኣቸው ምን ብለው ነው የሚናገሩት? አንዲት ቤተ ክርስቲያን ወይም ደግሞ በመዳን ዙሪያ አንድ ለመባል በምን በምን መስማማት አለባቸው የሚለውን ሲናገር በእንተ ቤተ ክርስቲያን ማለት ነው። በተመሳሳይ ሁኔታ አንዲት ቅድስት ቤተ ክርስቲያን ለዘላለም ጸንታ ትኖራለች የሚለውን ያስተምራሉ። አንዲት ቅድስት ቤተ ክርስቲያን ለዘላለም ጸንታ ትኖራለች። ስለዚህ እዚች ቤተ ክርስቲያን እስካልሆንክ ድህነት አለ? ታዲያ ለምን አንዲት ትባላለች? አንዲት ቅድስት ቤተ ክርስቲያን፣ ከዚች አንዲት ቅድስት ቤተ ክርስቲያን ውጪ መዳን ካለ እቺ ቅድስት ራሷ ትባል፣ አንዲትም ልትባል አይገባም። ለምን አንዲት ትባላል? አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ የአብ አንድያ ልጁ ይባላል አይደል? ሌላ ልጆች ስለሌሉት ማለት ሌላ ልጅ የለውም፣ የባህሪ ልጅ በቃ እሱ ብቻውን ነው ልጅ ዘንድ አንዲት ቅድስት ቤተክርስቲያን ጸንታ ትኖራለች የሚለው ያስተምራሉ። ቤተክርስቲያን ደግሞ ወንጌል በንጽህና የሚሰበክባት፣ በትክክል ወንጌል ሊሰበክባት ይገባል። ቅዱሳት ምስጢራትም በትክክል የሚከናወኑባት የቅዱሳን ጉባኤ ናት። ቤተ ክርስቲያን አንዲትና ቅድስት ለመባል ምን ምን ወንጌል በንጽህና ሊሰበክባት ይገባል። ሁለተኛ ደግሞ ምስጢራት በትክክል በትክክል የሚከናወኑባት የቅዱሳን ጉባኤ ናት ካለ በኋላ ደግሞም እውነተኛ የቤተ ክርስቲያን አንድነት እንዲኖር፣ የቤተ ክርስቲያን እውነተኛ አንድነት እንዲኖር የወንጌል ትምህርትና የቅዱሳት ምስጢራት አገልግሎትን በተመለከተ መስማማት በቂ ነው። ይሄ ግዴታ ነው አለ። በምን? በቅዱሳት ምስጢራትና በወንጌል ትምህርት። አሁን እንዲህ መካነ ኢየሱስ፣ ሉትራኑ፣ መሰረተ ክርስቶሱ፣ ፕሪስባይተሩ ይሄ ሁሉ አንድ ነን ይላሉ አይደል? ድነዋል ይላሉ። አንድ ለማለት እኮ በወንጌል ትምህርትና በቅዱሳት ምስጢራት የግድ መስማማት አስፈላጊ የግድ ነው አለ። ነገር ግን በሌሎች ነገሮች ግን መለያየት ይቻላል። በስርዓት ስርዓት በሆኑ ነገሮች፣ በሰዎች የተቋቋሙ ሰብአዊ ወጎች፣ ስርዓቶች ወይም ደግሞ ስነ ስርዓቶች በሁሉም ስፍራ ግን አንድ አይነት መሆን አስፈላጊ አይደለም። ግዴታ አንድ መሆን አለባቸው በስርዓት ግን አያስብልም። ለመዳንም መሰረታዊ ነገር ስላልሆነ መሰረታዊ ግን ለመዳን መሰረታዊ የሆኑ ነገሮች ምንድነው? ሚስጢራት መቀበል የግድ ነው አንዲት ቅድስት ቤተክርስቲያን ለመባል። ይሄ የመካነ ኢየሱስ ትምህርት ነው።
ሁሉም አሁን ያሉ ፔንቴኮስታል እና charismatic movement የሚቀበሉ እና እያንዳንዱ ሚስጢራትን አይቀበሉ፣ ሚስጢራትን አይቀበሉ እና ሚስጢራትን የማይቀበሉ እዛው ዝቅ ብለው ደግሞ ያወግዛሉ ነው የሚለው። They condemn the Anabaptists who disapproves of the baptism of children፣ የቅዱሳንን የህፃናትን ጥምቀት የማይቀበሉትን ያወግዛሉ ይላል። በቃ ያስወግዝሃል። እነዚህን ነገሮች ካልተቀበልክ መወገዝ ሁላ አለ። Okay፣ መወገዝ ሁላ አለ። እንደውም ስለ አባታችን ሆይ ጸሎት ሉተር የሚናገረው ነገር አለ። አሁን እያስመሰሉ ይሰብከዋሉ አይደለ? አሁን ዝም ብለው ከእነሱ ጋር ለመመሳሰል ብለው ቤተ ክርስቲያኒቱ የማታምነውን ታምናለች፣ ወይም ደግሞ ይቺ የመካነ ኢየሱስ church የማታምነውን እንደምታምን አድርገው ሲናገሩ እንመለከታለን። ይህ እንዲህ ከእነሱ ጋር ለመስማማት ሲሉ ማለት ነው። አሁን ዘወትር የምንጸልየው ጸሎት አለ። አባታችን ሆይ ስምህ ይቀደስ የሚለውን ክፍል ሲያብራራ ስምህ ይቀደስ ምን ማለት ነው ይልና የእግዚአብሔር ስም በራሱ ቅዱስ መሆኑ እውነት ነው። ዳሩ ግን በዚህ ጸሎት የምንለምነው እርሱ በእኛና በእኛ መካከል ደግሞ ቅዱስ ይሆን ዘንድ ነው ይላል ሉተር ሲያብራራ። ስምህ ይቀደስ ማለት በእኛ መካከል of course የእግዚአብሔር ስም የተቀደሰ ነው፣ በእኛ መካከል ግን የተቀደሰ እንዲሆን ነው ይልና ይህ የሚሆነው እንዴት ነው? እንዴት ነው የሚቀደሰው በእኛ መካከል? መልስ፣ የእግዚአብሔር ቃል በግልጽነትና በንጽህና ስናስተምርና እንዲሁም እኛ የእግዚአብሔር ልጆች እንደመሆናችን መጠን በእርሱ መሰረት በቅድስና ስንኖር ነው ይላል። ምን ይላል? የእግዚአብሔርን ቃል በንጽህናና በግልጽነትና በንጽህና ስናስተምር እንዲሁም ደግሞ እኛ የእግዚአብሔር ልጆች እንደመሆናችን መጠን በእርሱ መሰረት በቅድስና ስንኖር ነው ይልና ውዱ የሰማይ አባታችን ሆይ ይህን እንድንፈጽም እርዳን። ይሁን እንጂ፣ በደንብ አስተውሉ እዚህ ጋር፣ ይሁን እንጂ ይልና የእግዚአብሔር ቃል ከሚያስተምረው ውጪ በሌላ መንገድ የሚያስተምርና የሚኖር ማንም ሰው የእግዚአብሔር ስም በመካከላችን ያረክሳል። የእግዚአብሔር ቃል ከሚናገረው ውጪ የሚያስተምረው፣ የእግዚአብሔር ቃል ከሚናገረው ውጪ የሚኖረው ሰው እሱ ምንድነው? የእግዚአብሔር ስም በመካከል ያረክሳል። አሁን ጥምቀት ለድህነት ነው ብለው የእግዚአብሔር ቃል እንዲህ ብሎ ይናገራል ብሎ እየመሰከረ አይ no፣ እኛና እነሱ እኮ almost ተቀራራቢ ነው ልዩነታችን፣ ያው ዞሮ ዞሮ በክርስቶስ አንድ ነን እያልክ እያድበሰበስክ እያስመሰልክ የእግዚአብሔርን ቃል መሸራረፍ ምን ይላል አለ? Okay፣ እሱ የእግዚአብሔር ስም ያረክሳል ማለት so በመካከላችን ስም ይቀደስ የምንለው ሁልጊዜ የቀናውን ትምህርትና ትክክለኛውን ትምህርት ማስተላለፍ እንዲችሉ ማድረግ ነው። ካልሆነ ግን የእግዚአብሔር ስም በመካከላችን ያረክሰዋል ብሎ ይናገራል። ከዚህ አንጻር የሚታይ ነው። ስለ ህፃናት ጥምቀት of course ብዙ ጊዜ አይተነዋል። ዲያብሎሶች ይላቸዋል። ቅዱስ ቁርባንን የማይቀበሉ 100,000 አጋንንት ከሰራዊቶቻቸው ሁሉ ጋራ ተሰልፈው ይላል። እንዴት ነው የጌታ ስጋና ደም ራሱ ሊሆን የሚችለው የሚሉትን 100,000 አጋንንት ከሰራዊቶቻቸው ሁሉ ጋር ተነስተው እንዴት የጌታ ስጋና ደም ሊሆን ይችላል ይበሉ ይላል፣ ይበሉ ይላል። ይሄንን ሊሉ የሚችሉ አጋንንት ናቸው ብሎ ነው የሚያምነው ማርቲን ሉተር ማለት ነው። ከዚህ አንጻር ልናየው ይገባል። እንግዲህ እነዚህ ናቸው classical የሚሏቸው፣ መስራቾቹ የሚባሉት እነዚህ አካላት ናቸው ማለት ነው። በጣም የአጋንንት ትምህርት ብለው የሚያምኑት። በእርግጥ ማርቲን ሉተር በዛን ሰዓት ኢትዮጵያዊ ሚካኤል የሚባል ዲያቆን አግኝቶት እንደ ኢትዮጵያ ቤተክርስቲያን ያለች ቤተክርስቲያን ባገኝ ባልወጣው ነበር ብሎ ተናግሯል። በጣም በሚያሳዝነው በወሬ ደረጃ ሆነ እንጂ እዚህ ቤተክርስቲያን ላይ ቢጨመር ብዙ ጥፋቶችን ባልጠፉ ነበር። እና ሉተር አሁን በዚህ ሰዓት ቢመጣ በስመ አብ ወወልድ መንፈስ ቅዱስ ነበር የሚለው በፕሮቴስታንቶች እምነት ማለት ነው። አሁን በጣም እንትን ርቀው ከሱ አስተምሮ በጣም ርቀው ሄደዋል። ወደ እስልምና በጣም እየተጠጉ ነው። እዚህ አካሄዳቸው ለቁርአን ነው በጣም እየቀረቡ ያሉት ከመጽሐፍ ቅዱሱ በላይና እንደው ብትመለሱ ጥሩ ነው ብዬ አስባለሁ። በዚህ አካሄዳችሁ።
ወይ መድኃኒዓለም። አንተስ?
ግራ ገባን እኮ ጋዲ።
እንዴት እንሳቅ? እንዴት እንሳቅ?
የዋዴ አባባሉ እኮ ነው የሚያስቀኝ። ወደ እስልምናው እየቀረቡ ነው አለኝ። እሺ anyways እናመሰግናለን ዮሐዴ። እንትንም እኮ ነው አንዳንዴ እንደው ጤናማ ጭንቅላት ላለው ሰው እውነት ለማውራት፣ ይቅርታ guys፣ ጤናማ ጭንቅላት ላለው ሰው እውነት ለማውራት ጤናማ ጭንቅላት ላለው ሰው ቅድም ያነሳናቸው ጥያቄዎች አሉ። እንደው አስቡት እስቲ ለምሳሌ ቅድም ማክ አሳይቷቸዋል አይደል? ያለውን gap የጊዜ ልዩነት ከዚህ በፊትም ጠይቀን እናውቃለን። ሉተር ወይ ደግሞ የታድሶ እንቅስቃሴ ዋና ሰው የሚባለው የእግዚአብሔርን ሀሳብ አግኝቷል ወይ? Okay፣ እሱ የእግዚአብሔርን ሀሳብ አግኝቷል ማለት guys፣ እሱ የእግዚአብሔርን ሀሳብ ለምሳሌ ሉተር በሚያምናቸው መሰረታዊ ትምህርቶች ላይ የእግዚአብሔርን ሀሳብ አግኝቷል ማለት ከእሱ ተቃራኒ ያሉ ሰዎች የእግዚአብሔርን ሀሳብ አላገኙም ማለት ነው። በቃ that's it። ምንም እኮ ሳይንቲስት መሆን አይጠበቅም። ለምሳሌ ሚስጥራትን ሚስጥራት ሁሌ okay ሁሌ የምናነሳበት ዋናው ምክንያት ምንድነው ከተባለ serious ነገሮች ስለሆኑ ናቸው። ሰው በሚስጥራት በኩል ወደ ቤተክርስቲያን የሚጨመረው፣ ክርስቶስን የመምሰል ህይወት፣ ክርስቶስን በጣም ብዙ ጸጋዎች በሚስጥራት በኩል ስለሚገኙ እና ሉተር ለምሳሌ ጥምቀትና ቅዱስ ቁርባን ላይ ያለው ትምህርቱ ላይ ለምን ቤተክርስቲያን ጠፍታ ነበረ፣ ቤተክርስቲያን ጨለማ ውስጥ ነበረች፣ እንዲህ ነበረች። ከዛ በኋላ እንደውም አንድ ሰባኪ አለ፣ maybe ቪዲዮን ዮኒ የሚያገኝ ከሆነ በኋላ ያሳየናል። ቤተክርስቲያን ጨለማ ውስጥ ነበረች፣ ቤተክርስቲያን እንዲህ ብላ ነበረ፣ እንዲህ ብላ ነበረ። ከዛስ እግዚአብሔር ሉተርን አስነሳው። Okay፣ እግዚአብሔር ማንን አስነሳ? ሉተርን አስነሳው። ሉተርን ካስነሳው በኋላስ ሉተርን ተጠቅሞ ከዛ ወደ እውነተኛው ትምህርት መለሰ። እሺ ይሄ ሁሉ ነገር እውነት ነው እንበል for the sake of argument፣ እግዚአብሔር ሉተርን ካስነሳው፣ ስለዚህ ሉተር ያስተማረው ትምህርት የማን ሀሳብ ነው ማለት ነው? የእግዚአብሔርን ሀሳብ ነው። ሉተር የእግዚአብሔርን ሀሳብ ከሆነ ያስተማረው፣ ለምሳሌ ጥምቀት ለድነት ነው ሲል ሉተር የማን ሀሳብ ነው ማለት ነው? የእግዚአብሔር ሀሳብ፣ የመጽሐፍ ቅዱሱ ሀሳብ ነው ማለት ነው። ስለዚህ ከዚህ ትምህርት ተቃራኒ የሚያምኑ ሰዎች በሙሉ ሀሳባቸው የማን ነው? የእግዚአብሔርን ሀሳብ አላገኙም ማለት ነው። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብሎ ሉተር ሲያስተምር የእግዚአብሔር ሀሳብ ነው ካልን ወይ ደግሞ እግዚአብሔር ሉተርን አስነስቶት ነው ካልን ከዚህ ተቃራኒ ውጭ ያሉ ሰዎች classical ኦችም ቢሆኑ ከሉተር ቀጥሎ የተነሱ ቢሆኑ ራሱ ከዚህ ተቃራኒ የሚያስተምሩ ሰዎች ምንድን ናቸው ማለት ነው? የእግዚአብሔርን ሀሳብ አላገኙም። Okay፣ ለምሳሌ ብዙ ነገር ማንሳት ይቻላል። ከክህነት ጋር ንስሐ ስለመግባት ለምሳሌ ዮሐዴ ከዚህ በፊት አሳይቶንም ያውቃል። ትዝ የሚላችሁ ከሆነ መጽሐፉን ከፍቶ ንስሐ ሲገባ ለምሳሌ confession father አላቸው ወይ ደግሞ ንስሐ አባት አላቸው ሉተራኖች። በእርግጥ mainline ላይ ከሉተራኖች ውጭ አንዳንዶችም አላቸው። ንስሐ የሚገቡት ለማን ነው? ለንስሐ አባታቸው ወይም ደግሞ በእነሱ እንትን ምንድን ነው ለተመደቡ ካህን ብለው ለሚጠሩት። Okay፣ ይህ ነገር እንግዲህ እነሱ መጽሐፍ ቅዱስ አንብበው ነው አይደል ይህን ሀሳብ አገኘን እያሉ ያሉት። ምንድን ነው አሁን እኮ ያልገባን ነገር እኮ እኛም እኮ ራሳችን ግራ ገባን። ቅድም ያነሳናቸው ጥያቄዎች ጠጠር ያሉ ናቸው፣ እንተዋቸውን በልና በቃ ሉተር የእግዚአብሔርን ሀሳብ አግኝቶ ከሆነ ከሱ ተቃራኒ የሚያምኑ ሰዎች በሙሉ የእግዚአብሔርን ሀሳብ አላገኙም፣ አለቀ። ስለዚህ እኛ ከአሁን በኋላ okay argue ስናደርግም ሀሳብን በሀሳብ ስንሞግት ራሱ የሉተርን ሀሳብ ነው የምንሞግተው። ለምን? ከሱ በኋላ የመጡ ከሉተር ትምህርት ተቃራኒ የቆሙ ሰዎች የእግዚአብሔርን ሀሳብ ያላገኙ ናቸው። አሁን እኮ ለዛ ነው እስቲ ግቡና ሞግቱ ሞግቱ። ይህን እኮ ነው የምንለው፣ ሞግቱ። ሉተራኖች ልትሆኑ ትችላላችሁ፣ mainline ልትሆኑ ትችላላችሁ። ይህን ሀሳብ ማንም ሊሞግት አይችልም። ምን ይሏቸዋል? ልክ እንዲህ ብላችሁ ስትጠይቋቸው ሉተር የተገለጠለት ትንሽ ነው ይሏቸዋል። የሆነ percent ነው የተገለጠለት። እኔ እኮ ቁጭ ብሎ እዛው ገላጭ ነው የሚመስሉት ራሱ እንደዚህ አይነት መልስ የሚሰጡ ሰዎች። ሉተር የተወሰነ percent ነው የተገለጠለት ይሏቸዋል።
እስቲ ንገሩን በ percent።
እንዲህ እመቤት ይሄን ያህል percent ነው የተገለጠለት ሲሉ እኔ አሁን ይገርምኛል። በቃ እንደው ድርቅ የማለት ነገር። አዎ እንደውም ይህን ሽማግሌ አንድ መልእክት ላስተላልፍ comment ላይ እያየው ነበርና ይሁን ቆይ ላተልቅና ከኤፍሬም ጋር ለምን አትወያይም የሚል comment እያየው ነበርና እኔ ከሙስሊም ጋር አልወያይም። እሺ ቀጥል ይሁን።
አስተላልፈ ጨርሰ ነው roast አድርገህ ነው ጋዲ?
አይ፣ ከሙስሊም ጋር ልወያይም። እኔ አሁን ለጊዜው ከሙስሊም ጋር የመወያየት ፍላጎት የለኝም።
ልጀምር።
አዎ።
ማርቲን ሉተርን አሁን ብታይ ማርቲን ሉተር የሚታወቀው በአንድ ነገር ነው። በአንድ ነገር ነው። ድነት የተባለውን ነገር፣ scripture የምንለውን ነገር፣ ቃለ እግዚአብሔር የምንለውን ነገር ወደ ቦታው መለሰ። በድነት ነው የጀመረው። ሮሜ 1:17 ነው። ሮሜ 1:17 ነው የእሱ ቁልፍ ጥቅስ እሱ ነው። ድነትን የሚመለከት ጥቅስ ነው እሱ። ማርቲን ሉተር እሱን ነው ወደ ቤተ ክርስቲያን የመለሰው። ድነት በኢየሱስ ክርስቶስ ብቻ፣ በእምነት ብቻ፣ በጸጋ ብቻ። እነዚህ Solo Christo፣ በክርስቶስ ብቻ፣ Sola Scriptura፣ ቃለ እግዚአብሔር ብቻ፣ Sola Gratia፣ ጸጋ ብቻ። በቃ እነዚህ ናቸው። ይህንን መለሰ ማርቲን ሉተር። ከዚያ በኋላ የመጡት እንደዚሁ የቀሩትን አንዳንድ ዋና ዋና ነገሮች መመለስ ጀመሩ። ቀጥሎ ወዲያው የተመለሰ የውሃ ጥምቀት ነው። የጥንቷ ሕፃናት ወደ ማጥመቅ ሄዳ ነበር። የሉተራን ትምህርት ነው። ሉተራዊት ሆና ነበር በሙሉ። በኋላ ወዲያው መጥምቃውያኑ መጡ። ብዙም ሳይቆዩ ከማርቲን ሉተር በኋላ አንድ 25 ዓመት ቆይቶ መጥምቃውያኑ መጡ። No፣ ማጥመቅ ያለብን ያመነን ሰው ነው። ያላመነ ሰው ለመጠመቅ ያለውን መስፈርት አያሟላ። የመጀመሪያው መሟላት ያለበት መስፈርት እምነት ነው። ሰው በክርስቶስ ሲያምን ሲድን የዳነውን ሰው ነው የምናጠምቀው። ያልዳነ ሰው አናጠምቅም። ጥምቀት ለመዳን አይደለም። ጥምቀት የማመን ምልክት ነው።
ጥምቀት ለድነት ቦታ
ዮኒ እየተባረከ ሽማግሌው ገና ተናግረን ሳንጨርስ point ኣችንን prove አደረጉት። Guys ሰምታችኋል። ዮኒ አሁን ያሰማችሁን ቪዲዮ ግን በጣም መሰረታዊ ነገር ነው። By the way ያሰማል። በቃ ቅድም ስንል የነበረውን ነገር ሼባው ወይ፣ ስማ እግረ መንገዴን ቆይ ወደ ሀሳቡ ከመግባት በፊት ዮሐን ትናንት
ጋሼ በል።
ስማ፣ አይ አይደለም፣ ትናንትም ቢያጋጥመኝ ጥሩ ነው። አንዳንዴ በ abbreviation መጥራት አለ አይደለ? የሆነ ሰው እንዲህ ምንድነው ሽማግሌ ልልክ ነው ምናምን አይነት ነገር ማህበር ላይ ነበርኩና እያወራ ነበርና ስማ ምን ብለው ጥሩ ነው ዞር ብዬ ሼባ ልካል አላልኩትም።
ሼቦች ላክ። ኧረ
ኧረ ጋዲ ግን ተው፣ ስራ እንዳታሳጣኝ።
እመቤቴን ሳላስበው ነው ግን ሼባ ልካል ያልኩት ሽማግሌ ልካል ለማለት ፈልጌ ነው። ይቅርታ። እሺ ሼባውም ሳያቸው ነው አሁን እኮ ትዝ ያሉኝ። በእርግጥ አባታችን ይሆናሉ ምናምን ነገር እሺ፣ እዛ ውስጥ አልገባም። እና አሁን የተነሳው ሀሳብ ሰምታችሁ ከሆነ ምን አሉ? ሉተርን እግዚአብሔር ማን አስነሳው? እግዚአብሔር አስነሳው። በቃ ከዛ በኋላ ወደ ቃሉ ወደ መጽሐፍ ቅዱስ እንመለስ። ከዛ sola ዎቹን ጠቀሱ ጠቀሱ ጠቀሱ። Okay ጠቀሱና ሉተር ይህን ነገር ጀመራሉና ከዛ ዞር ብለው ደግሞ ምን አሉ? እሳቸው የማያምኑትን ትምህርት ነው። ለምሳሌ ሉተር ሚስጥራት ላይ ያለው ትምህርት እንደዛ ነው። ጥምቀት ላይ፣ ቅዱስ ቁርባን ላይ፣ የህፃናት ጥምቀት ላይ፣ ሌሎች ትምህርቶች ላይ ብንመለከት አሁን እዚህ ቪዲዮ ላይ ያሉ ሽማግሌዎች የማያምኑትን ትምህርት ነው ሉተር የሚያስተምር የነበረው። ከዛ ሉተርን እግዚአብሔር አስነሳውና እነዚህ ነገሮችን ጀመረ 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 አለና ሌሎች ደግሞ ከሱ በኋላ ተነሱና አንዳንድ ጉዳዮች ላይ አሉ። Okay ምን አሉ? አንዳንድ ጉዳዮች ላይ ሌሎች ደግሞ መጥተው okay አንዳንድ ጉዳዮች ላይ
By the way አንዳንድ ጉዳዮች ያሉት እኮ ሉተር አሁን እምነት ብቻ ምናምን ተገልጦለት ካሉት ከዛ መካከል by the way እምነት ብቻ ሲል እሱ ጥምቀትና ቁርባንን እየለየ አይደለም፣ እውር መሪዎች ነው የሚላቸው። እምነት ብቻ ብለው ራሱ ጥምቀት የሚያወጡ ሰዎችን ማለት ነው።
እና አንዳንድ ጉዳዮች አሉና ጭራሽ ዋናውን ከዛ በኋላ መጡና ደግሞ መጥምቃውያን መጥተው no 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 ሰው ሲያምን ነው መጠመቅ ያለበት ብለው ደግሞ ተነሱ። ከዛስ እንደው አምላካቸውን ተመልከቱ guys፣ ምን አይነት እንደው ይቅር ይበለን። ስለ እውነተኛው አምላክ አይደለም እያወራን ያለነው፣ ስለ ቤተክርስቲያን አምላክ አይደለም። አምላካቸውን ተመልከቱ። ድራማ ይመስላል። ድራማ በቃ አስቡት፣ እንዲህ እንደማለት ነው። ሉተርን አስነሳና የሆኑ የሆኑ ትምህርቶችን ገለጠለት። ከዛ ሉተር ያንን ትምህርት ጀመረ። ከዛስ ከተወሰነ ዓመት በኋላ ደግሞ የእነርሱ አምላክ ደግሞ ድጋሚ ተነሳና የሆኑ የሆኑ ሀሳቦች ላይ ደግሞ ድጋሚ ሀሳብ መለወጥ ፈለገና ሌሎች ሰዎችን አስነሳ። ከዛ በኋላም ደግሞ ከተወሰነ ጊዜ በኋላ እንዴ በጣም ቀልድ እኮ ነው by the way guys፣ ቀልድ።
ፕሮቴስታንቲዝም ሁሌም ራሱን update እያደረገ፣ ሁሌም ታድሶ ውስጥ ሁሌም ነው፣ ሁሌም update እያደረገ ነው። መጽሐፍ ቅዱስ ምን ይላል? ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ። ስንት ጊዜ? አንድ ጊዜ ፈጽሞ። ለምን? ከእግዚአብሔር ስለሆነ ሃይማኖት። Okay፣ ከማን? ከእግዚአብሔር ስለሆነ፣ አምላክ በስጋ ተገልጦ ስላስተማረ። ለሐዋርያቱ አምላክ በስጋ ተገልጦ ነው ያስተማራቸው። መንፈስ ቅዱስ ነው የገለጠላቸው። Update አይደረግም በየጊዜው guys። እንዴ ለዛ እኮ ነው ፕሮቴስታንቲዝም ከጌታ ላለመሆኑ ትልቁ ማስረጃ ይሄ ነው የምንላችሁ። ለዚህ ነው። ሉተር ጀመረው፣ እግዚአብሔር ገለጠለት ተባለ፣ የሆኑ ትምህርቶችን አስተማረ። ከዛ ከተወሰነ ዓመት በኋላ ብዙ ሳይቆይ ከእሱ ጋር አብሮ ይንቀሳቀሱ የነበሩ ኧረ ሉተር እዚህ ጋር ተሳስተሃል አሉት። ሉተር እዚህ ጋር ተሳስተሃል፣ ልክ አይደለም አሉት። የእግዚአብሔር መገለጥ የነበረው ሰው ከዛ እነሱም ተነሱና ይሄ ትምህርት ልክ አይደለም ብለው የራሳቸውን ትምህርት እነ ጆን ካልቪንም እነ ዝዊንግሊም እነ ማንም ስትመለከቱ every time update ያደርጋል። ከተወሰነ ጊዜ በኋላ የተወሰነ መቶ ዓመታት ወደፊት ስትሄዱ ማን መጣ? ጴንጤቆስጣሎችን አየናቸው። ልሳን የሚባል የሆነ ቅብርጥሴ ይዘው መጥተው ማለት ነው። ከዚህ በፊት ተማምረናል በደንብ። ከማን ነው ተባለ? እሱ ዋና መስራቾቹ የሚያውቁት ከእግዚአብሔር ዘንድ ነው፣ ከመንፈስ ቅዱስ ነው ተባለ። ሁሌም አዳዲስ ልምምድና ትምህርት፣ ሁሌም አዳዲስ ነገር every time update ያደርጋል። ሁሌ ተሐድሶ ውስጥ ነው። ሁሌ ተሐድሶ ውስጥ ነው ፕሮቴስታንቲዝም። ሁሌ ሁሌ አዳዲስ ትምህርት አለ። ሁሌ አዳዲስ ትምህርት ይፈለፈላል። አዳዲስ እምነት ሁሌም ይመጣል። ሁሌ አይቆምም ይሄ ነገር። የጌታ ቤተክርስቲያን ላለመሆናቸው ትልቁ ማሳያ ይሄ ነው። Detail theology ውስጥ ሳንገባ okay። ሁሉም በምን ይሸወዳል? በቃ ወንጌል አማኝ ነን ይላል። ምንድን ነው ወንጌል አማኝ ማለት ነው? ወንጌል ምን ማለት ነው ራሱ አይደል? ወንጌል ስለ ልጁ ነው ተብሎ ያ ልጁ የአብ የባህሪ ልጅ የመጣው ግን የሞተው ለጥቂቶች ነው፣ ለዓለም ሁሉ አልሞተም ብለህ እንትን እያልክ ወንጌል ስለ ልጁ ነው ብትለኝ ማንም አያዳምጥም። ማንም አያዳምጥም። መጽሐፍ ቅዱስ ላይ የተገለጠውን ስለ ክርስቶስ ኢየሱስ የተገለጠውን እውነታ በምልአት ስትገልጥ ነው ወንጌል ስለ ልጁ ነው ወይ ደግሞ ወንጌል አማኝ ነኝ ብለህ ልትናገር የምትችለው። ስለ ክርስቶስ የተገለጠውን ብቻ ሳይሆን ጌታችን ኢየሱስ ክርስቶስ ያስተማረውንም ትምህርት በምልአት ስትቀበልና ስታስተምር ነው ወንጌል አማኝ ነኝ። ለዛ ነው እኛ ትክክለኛ ወንጌል አማኞች እኛ ነን ብለን የምናወራው። Okay። ስለዚህ የይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ ለቅዱሳን ፈጽሞ፣ የይሁዳ መልእክት አንድ ምዕራፍ ነው ያለው፣ ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትገደሉ of course ክርስትናው እንድትገደሉ ይላል፣ እንድትጋደሉ። Okay። ስለዚህ ይሄ ነው በቃ ሃይማኖት ወይም ደግሞ እምነት ወይም ደግሞ ትምህርት ሁሌ update አያደርግም። ፕሮቴስታንቲዝም ከጌታ ቢሆን ኖሮ guys፣ ፕሮቴስታንቲዝም ከጌታ ቢሆን ኖሮ የሉተርን ትምህርት በወጥነት ይዞ ይቀጥል ነበር። የምርም ያ ተሐድሶ እንቅስቃሴ ከእግዚአብሔር ዘንድ ቢሆን ኖሮ የሉተርን ባህሪ እነዚህ ሌሎቹን እንተዋቸው። ፕሮቴስታንቲዝም ከጌታ ቢሆን ኖሮ የሉተርን ትምህርት በወጥነት፣ okay፣ ወንጌል አማኞች ብለው ራሳቸውን claim የሚያደርጉት በወጥነት ይዘው ሁሉም ይቀጥሉ ነበር። ለምን? ከእግዚአብሔር ነው። Okay፣ ይቀጥሉ ነበር። እሺ ሉተርን ተው፣ የካልቪንን ትምህርት በወጥነት ይዘው ይቀጥሉ ነበር። አሁን እሺ እንተው እሺ እንተው ካልን guys፣ ቅድም እንዳልኳችሁ ተጨምቀው እንደምንም 8000 አካባቢ denomination ስለተደረሰ ድካም ነው የሚሆነው ለሁላችን። Okay፣ ስለዚህ ሁሌ እንደምንናገረው ትክክለኛ ወንጌላውያን እኛ ነን። ቤተክርስቲያን ውስጥ ያለን ክርስቲያኖች፣ ወንጌል አማኞችም እኛ ነን። እንደው ዝም ብሎ ስለተፎከረ ብቻ አይደለም guys ወንጌል አማኝ የሚኮነው። እሺ፣ ስለዚህ አሁን classical ነን የምትሉ ሰዎችም ጥንታውያን ፕሮቴስታንት ነን የምትሉ ሰዎችም ለመጨረሻ ጊዜ invitation እናቅርብ። አንድ ቁጥር ጽፋችሁ ገብታችሁ መወያየት ትችላላችሁ። ለ6:25 ጉዳይ ነው። Of course ሰዓት ሄዷል። የተወሰነ ደቂቃ ልንሰጥ እንችላለን። Classical ፕሮቴስታንት ነን ወይ ደግሞ ጥንታዊያን ፕሮቴስታንቶች ነን። ጴንጤቆስታሎች እንዳልኳችሁ ቅርብ ጊዜ ነው የመጣችሁት፣ እናንተን አያካትትም። Okay እሺ፣ ፊሊሞን አሚን የሚል user ነው የሚያየው ነው። አንድ ሰው ያው ልኬልሃለሁ።
ጋዲ።
ወይ ወዲ ይቅርታ ረዥም ሰዓት አወራሁ።
ቤተ ክርስቲያን አራ አይደለም ከተመሰረተ 1500 almost ወደ 2000 ምናምን ዓመት ሆናት አይደለ? እንግዲህ ቤተ ክርስቲያን አንዱ መገለጫ አንድነት ነው። Okay፣ አንዲት የሆነች ቅድስት ቤተክርስቲያን አንድነት ነው። ጌታም እንደተናገረው አንድ የሆኑ ዘንድ ነውና ፕሮቴስታንት እንግዲህ እቺ ቤተክርስቲያን 1500 ዓመት ሆኖ በውስጧ ምንም መከፋፈል ሳይኖርባት አሁንም ማለት ትቀጥላለች። 100 ዓመት ውስጥ ስንትን የደረሱት እነሱ? በ100 ዓመት እንዲህ 1500 ዓመት አስሉ ቤተክርስቲያን ወጥ ነች። ትምህርቷ የማይበረዝ፣ የመዳን ትምህርቷ የማይቀየር፣ ለሐዋርያት የተገለጠው አሁንም ያለ እሱ በአባቶች በደንብ ስላሳየ። የፕሮቴስታንት ከተጀመረ 5 ዓመት አልቆየም። 5 ዓመት ሳይቆይ ብዙ ክፍፍሎች ተጀመሩ። ብዙ ክፍፍሎች። ይህ ራሱ ከመንፈስ ቅዱስ ላለመሆኑ በነገራችን ላይ በጣም ሁነኛ ማሳያ ነው። የእውነተኛ ቤተክርስቲያን መለያና መገለጫ ክርስቶስ አንድነት ብሎ ተናግሯል። ፕሮቴስታንቲዝም ሲጀምር immediately መከፋፈል ነው የጀመረው። በጣም ብዙ denomination ኖች አንተ አጋንንታዊ፣ አንተ መናፍቅ መባባል የጀመሩት ማለት ነው። እና ይሄ ራሱ በጣም ማሳያ በ100 ዓመት እንግዲህ 40,000 ደርሳችኋል። እናንተ 1500 አትድረሱ። ሁሉም atheist ሆኖ ነው የሚቀረው። Actually አብዛኛው ወደ atheist እያመራ ነው ውጭ ሀገር እና ከባድ ነው። Anyways ይህንን በደንብ እያያችሁ
ልክ ነው። ወዲህ አስቸጋሪ ነው። እድሜና ጤና ይስጠን። እስቲ የምናየው ነገር ይሆናል።
ጋዲ
ለማንኛውም እሺ፣ አንድ ሰው ገብቷል። እስቲ
ለእኛም አስቸጋሪ ነው። ቁሙልን፣ እየተበታተናችሁ አስቸገራችሁ።
ይቅርታ። እሺ
ሰላም።
ፊሊሞን እንኳን ደህና መጣህ።
ይሰማል? እንኳን ደህና ቆያችሁ። ይሰማል ድምፄ?
ይሰማል ወንድማችን፣ እንዴት ነህ? ከየት ቤተ እምነት ነህ?
ሁሉ ከፕሮቴስታንት ነኝ እና አሁን ነው የገባሁ። መቅደስ የምትባል እህታችን አለች። ደውላ ነው ወንድማሞች አሉና እስቲ አንዳንድ ተነጋገር ከነሱ አለች እና እስቲ በምን እንደተነጋገራችሁ ውስጥ ስላልነበርኩ ትንሽ ሀሳብ ብትሰጠኝ መልካም ይመስለኛል። አንዳንድ የሰማሁት ነገር አለ።
የትኛው denomination?
የሰማሁት አሁን ስለ ፕሮቴስታንት ወይ ደግሞ ስለ ማንኛው ሃይማኖት religion ስትናገሩ ሰምቻለሁ፣ የተወሰነ ነገር ማለት ነው። ትልቁ ግን
የትኛው denomination ነህ አንተ?
የትኛው? እስቲ ኦ አልክ እኮ የመንፈሳዊ ነው የፕሮቴስታንት አልኩት።
የት ነው አምልኮ የምትፈጽመው? እሱ ነው። ፕሮቴስታንቲዝም ውስጥ እየሰማ ከሆነ ወንድማችን በጣም በጣም ብዙ denomination ኖች አሉ within Protestantism ውስጥ የተለያየ አስተምህሮ ያላቸው፣ የተለያየ እምነት ያላቸው ብዙ አሉና አንተ የት ነው አምልኮ የምትፈጽመው? Like የት ነህ? ሙሉ ወንጌል ነህ? ቃለ ሕይወት ነህ? መካነ ኢየሱስ ነህ? ምንድን የት ነህ?
በዛ እኔ የሚለው አላውቀው፣ ሁሉን አውቃቸዋለሁ። ሙሉ ወንጌል፣ ቃለ ሕይወት፣ ሌሎች ሌሎች ግን እንደ መንፈሳዊ ነው የሚናገር። የሙሉ ወንጌል፣ የቃለ ሕይወት ወይ የእንትና እምነተ ክርስቶስ ምናምን ወክዬ ሳይሆን በመጽሐፍ ቅዱስ ደረጃ ነው የሚናገረው ማለት ነው።
እሱ ነው አምልኮ የምፈጽ ወንድማችን አለ አንድ ስማኝ፣ አንዴ ስማኝ።
ስለዚህ ለዛ እንዳይሆነ ምክንያት አሁን እሺ።
ላይ አምልኮ የምፈጽምበትን ቦታ ሳናውቅ ማውራት ከባድ ነው። ለምን በጣም ብዙ ሀሳብ ነው የሚነሳው። ለምን ሰዓቱም እንደምታየው ለስድስት ሃያ ጉዳይ ሆኗል እና አምልኮ የት እንደምትፈጽም ንገረን በተቻለ መጠን። የት ነው አምልኮ የምትፈጽመው?
በዛ በብርሃን ወንጌል ይባላል ማለት ነው ባለሁበት ቦታ።
Okay። ስንት ዓመት ሆኖታል ቸርቹ?
በ church ሲመላለስ almost 20 ምናምን ዓመት ሆነዋል ማለት ነው።
አይ ቸርቹ ከተመሰረተ?
Church ከተመሰረተ እኮ በእርግጠኛ አይደለሁም፣ ግን ረጅም ያደርጋል ማለት ነው ከተጀመረ ቸርቹ ማለት ነው። እዛ በአሜሪካ ስለሆነ።
Okay, maybe I think
ያ ስለዚህ እኔ ግን ከቸርቹ በላይ ከመመሰረቱ በላይ በህይወት በሚሰጥ እሺ
ርዕሳችን እሱ አይደለም። ርዕሳችን ወንድማችን ርዕሳችን ዛሬ የያዝነው ርዕስ like አሁን specifically የሆነ ትምህርት ላይ ምናምን እንትን ለማለት ሳይሆን topic ኡን አይተህ ከሆነ classical Protestantism ነው የሚለው ርዕሱን አይተህ ከሆነ። እና አሁን አንተ ደግሞ ይመስለኛል ከንግግርም እንደተረዳሁት እዛ area ላይ ብዙ knowledge አለ ብዬ አላስብም። No offense፣ ከክፋት ምናምን ነገር እንዳታየው፣ ግን ካልሆነ እንዲህ እናድርግሽ እንዲህ እናድርግ። የሆነ ርዕስ ለምሳሌ አሁን ከድህነት ጋር ለምሳሌ እምነት ብቻ የሚለውን ትምህርት or ሌሎች ትምህርቶችን ርዕስ አድርገን ስንገባ follow አድርገንና ከዛ የዛን ቀን ደግሞ እንደዚህ በነፃነት እንወያያለን። አይሻልም ወንድማችን?
ግን አንድ ነገር ሲነሳ ስለሰማሁ ነው። አሁን የፕሮቴስታንት ብሎ ስታነሳና አንድ ነገር ስለሰማህ ነው ማለት ነው። ከአንተ በፊት የሚናገር የነበረ አሁን ፕሮቴስታንት በዚህ ዘመን ተጀምረዋል ብለን አንድ ያልሆነ እንትና ስንናገር አይመችም ማለት ነው፣ ወይ ደግሞ ጥሩ ነገር አይደለም።
መቼ የተጀመረው
ክርስትና okay፣ በዚህ ይሁን።
ፕሮቴስታንቲዝም መቼ የተጀመረው?
ፕሮቴስታንት ማለት ትንሽ ላስይዝ። ፕሮቴስታንት ማለት ተቃዋሚ ማለት ነው። ያ ስም የተሰጠ፣ ተቃዋሚ የሚል ስም የተሰጠ በጀርመን የነበረ ማለት ነው። በጀርመናዊ ሆኖ ያ ከካቶሊክ የነበረ በዛ በካቶሊካዊ ጊዜ ሲቃወም ማለት ነው። በተለይ ለካቶሊኮ ሲቃወም ምን ብሎ ነው የተቃወመ? እምነት መዳን በእምነት ነው በስራ አይደለም ብሎ ሲከራከር ያው ፕሮቴስታንት አሉ ማለት ነው። ተቃዋሚ አሉ። በዛ ግን አይደለም ክርስትና የተጀመረ።
ስለ ክርስትና አላወራንም ወንድማችን።
ስለዚህ ማርቲን ሉተር የሚባል በዛ ነው።
ወንድማችን ተረጋጋ፣ ተረጋጋ፣ ተረጋጋ፣
ስለዚህ እኛ ግን የማርቲን ሉተር ወይ ደግሞ እሺ።
ተረጋጋ ወንድማችን፣ ከይቅርታ ጋር ተረጋጋ። እኛ አሁን ስለ ክርስትና አይደለም ያወራነው።
እሺ Okay.
ስለምንድን ነው? ስለ ፕሮቴስታንቲዝም ነው። አሁን እኔ ቀላል ጥያቄ ስብከቱ ስናንገባ ልጠይቅህ።
Okay.
ከሉተር በፊት ፕሮቴስታንቲዝም ይታወቃል?
አዎ ይታወቃል። Yeah.
እሺ፣ እስቲ ያስተማረ ሰው ንገረኝ።
በቃ ያስተማሩ ከመጀመሪያ ከሐዋርያ የተጀመረ ነው።
አይ ከሉተር በፊት አንደኛ ክፍለ ዘመን ላይ ተው።
No, no, no.
ከሉተር በፊት
ስማ ስማ፣ መጀመሪያ አዳምጥና ቆይና ከተናገርኩ በኋላ የተወሰነ ቆይ ጠይቀሃል።
ከሉተር በፊት ከሉተር በፊት
ቆይ አሁን ጠብቅ። መጀመሪያ ቆይ ጠብቅ።
ከሉተር በፊት ስለ ፕሮቴስታንቲዝም ያስተማረ አለ ወይ?
በቃ አንድ ጊዜ ጠይቀሃል። መጀመሪያ አዳምጥ። ካደመጥክ በኋላ እኔ
የጌታ ሰላም ከአንተ ጋር ይሁን ወንድማችን። ሌሊት ለስድስት ሩብ ጉዳይ ላይ ቁጭ ብለን እንደዚህ አንዳረቅም። እሺ፣ ሌላ በእውቀት ማውራት የሚችል ሰው ካለ።
ቀስ በል ቆይ።
እንዲህ ለምንድን ነው የሚጮኸው? እኔ እኮ የሆነ ሰዓት ላይ
Actually እንትኑ አዲስ ይመስለኛል ልጁና የቲክቶኩን ነገር ቋንቋ ብቻ አይደለም።
ቋንቋ ያስቸግረዋል።
I think አሁን እኛ ስለ ሉተር ምንም በቃ ሰምተን ማናቅ ነው የመሰለው ወንድማችን። አሁን አንተ ካለህ እውቀት በተሻለ እንግዲህ እንግሊዝ ያሉ ወንድሞች ያውቃሉ ብዬ አስባለሁ። እና ፕሮቴስታንት እንዴት ተባለ ትርጓሜ ምናምን የሰማን ትንሽ እንድትረጋጋና ደስ እንዲልህ ነበረ። ግን አንተ essential የሆኑ ነገሮች ወይም ደግሞ ማውራት ያለብን concept ኦች ትተህ ሰው እንዲህ ፕሮቴስታንቲዝም ከሉተር በፊት ነበረ ወይ ስትባል አዎ ካስተማረ ሰውየውን ነው መጥቀስ እንጂ አጀማመሩ እንደዚህም ተብሎ ነበር መጽሐፍ ቅዱስን ከባድ ነው፣ ከባድ ነው። Anyways ለዛ ነው ወንድማችን። እስኪ ምናልባት ግን follow አድርገን በውስጥ ደግሞ እናወራለን። ምናልባት ግባ ያላችሁ ሰዎች ማለት ነው በውስጥም ጻፉልንና በስልክ ምናምን ማውራትም ይቻላል። ያው እዚህ በጣም ብዙ ሰው ስላለ ያሰለቻል። Okay ገና ምንም የቲክቶክ vibe ያልገባው ትንሽ ስለሚያሰለች ነው። Okay ሌላ እስኪ አንድ ቁጥር እስኪ ጻፉ። አንድ classical ነኝ የሚል ይጥፋ። ሙዚቃ አረጋችሁት በቃ classical።
ችግር እኮ ነው።
ልክፈት እንደ ያድ
God is good all the time የሚል username ስቤ ያለው ሁሌ ትችት ነው የምታውቁት ያልከው ቅድም ጀምሮ
ሌላም አንድ ሰው እኔም የሆነ ሰው ስቤያለሁ። እሺ።
አዎ፣ ከቅድም ጀምሮ ምንድን ነው ማስረጃ ከፍተን ነው ስናሳይ የነበረውና maybe መግባት የምችል ከሆነ comment ላይ እንዲሁ ዝም ብሎ መራሯጥ ያው በክርስቲያኖች ፊት እንደምታውቁት ነው። በክርስቲያኖች ፊት ሰዎች እንደው ገብተው ማውራትም ድፍረቱ ምኑም የላቸውም እንደምታውቁትና ለዛ ነው by the way guys አሁን አንዳንዴ እንደው እግረ መንገዴን address ላድርገው ከይቅርታ ጋር አንዳንድ ሰዎች ለምሳሌ ቪዲዮ እየሰሩ debate እንዲህ እንዲህ የሆነ አንደኛ የሚመረጥ topic ራሱ በጣም የሚያስቁ topic ኦች ናቸው። ሁለተኛ እምነታቸውን በየሳምንቱ ከሚቀያየሩ ሰዎች ጋር እንደ ውይይት ማድረግም ከባድ ነው። ለምሳሌ የኔንም የዮሐድንም or ሌሎች ክርስቲያን ወንድሞችና እህቶች እምነት ብንመለከት የቤተክርስቲያንን እምነት ነው የያዝነው። Okay የራሳችንን እምነት መስርተን አይደለም። ግን እምነታቸው አንደኛ በስርዓት የማይታወቅ፣ ሁለተኛ ደግሞ እምነታቸውን ሁልጊዜ የሚቀያይሩ ሰዎች፣ ከእንደዚህ አይነት ሰዎች ጋር እንደው ድካም ነው ትርፉና debate ምናምን ነገር አያስፈልግም። Maybe ከዚህ በፊት ምን አይነት offer አቅርበናል? እንደው ለእነሱ ቅርብ በሆኑ ሰዎች guest እንደዚህ live ስንከፍት guest ኡን እናነጻውና ከዛ guest ላይ ደግሞ መጥተው ጥያቄ መጠየቅ ከፈለጉ መማር የሚፈልጉትም ነገር ካለ በዛ መሰረት እናደርገዋለን። እንደዚህ አይነት ነገር offer አቅርበን ነበርና anyways እንግዲህ classical ኦቹ okay፣ ሰው ገባንሽ ከፋለ ከፋለ or እንደዛ የሚል user።
አትቀልድ። እንደዚህ አይነት ቀልድማ ተው ተው። አንድ ቁጥር ጽፈህ ትወርዳለህ።
ከረ ከፍ ያለው እሺ፣ በቃ እንግዲህ classical አለባበስ የለበሳችሁ ሰዎች አንድ ቁጥር ጻፉ።
አዎ፣ classic ካሁን በኋላ classic brand፣ classic ሙዚቃ እንጂ classical የሚባል ፕሮቴስታንት የለም። እሱ ነው ልናረጋግጥ የምንችለው። እንግዲህ ጠራን፣ ምንም ወፍ የለም።
ማክ በዚህ ሳምንት ልታሳየ ነው አሁን። እስቲ እነሱ እንቀበል ወይስ ምንድን ነው?
አረ ተቀበሉ። አይ አንድ መልእክት ላልተጠመቁ ወደ ቤተ ክርስቲያን እንዲመጡ ኦሪገን ያላቸውን መልእክት ልንገራቸው ብዬ ነው። የመጨረሻው ሰዓትም እየሄደ ነው።
አዎ፣ እሺ፣ አጠር ባለ መልኩ እንትን በለውና እስከዛ ድረስ መግባት የምትፈልጉ ሰዎች አንድ ቁጥር መጻፍ ትችላላችሁ።
አይ ከቅድም መረጃ ጋር በተያያዘ ነው በነገራችን ላይ ማለት "Without the church there is no salvation" ከሚለው አንጻር ኦሪገን ምን ይላል ለሚለው አሁን እሱን ለማሳየት ነበረ እንትኑ። Actually ብዙ አባቶች አሉ፣ ቅድምም ተጠቅሷል። ከዛ አንድ የኦሪገንን ብቻ እንትን ልበልና እንዲህ ይላል፦ "If someone of that people wishes to be saved", አንድ ሰው ለመዳን ቢፈልግ ምን ያደርግ ይላል? "Let him come into this house so that he may be able to obtain his salvation." እርሱ ወደዚች ቤተ ክርስቲያን ወደዚች ቤት ይምጣ ድነትን ያገኝ። ከዛ ቀጥሎ "Let no one then be persuaded what otherwise, nor let anyone deceive himself outside this house." በቃ ፈጽሞ ከ church ውጭ ከዚህ ቤት ውጭ ድነት የለም ነው። ድነት የለም። Outside of the church, outside of no one። ቀጥሎ ራሱ ሲደመድም that is አለ outside the church no one is saved። ከቤተ ክርስቲያን ውጭ አንድም ሰው አይድንም። ስለዚህ መዳን ብትፈልጉ ኦሪገን እንዳለ ሁሉ ወደዚች ቤት ኑና ተጠመቁ። ይህን Homilies on Joshua 3 ቁጥር 5 ላይ ያለ በግልጽ ያው ብዙ አባቶች በነገራችን ላይ ከአባቶች አንጻር በደንብ ኢግናሽየስም በደንብ ያስቀምጣል እዚህ ላይ ማለት ነው። "If any man follows him that makes schism in the church, he shall not inherit the kingdom of God." ከቤተ ክርስቲያን ራሱን የሚለይ ወይም ደግሞ schism የሚፈጥር ምን አያገኝም? ወደ kingdom of God ወይም ደግሞ ወደ መንግስተ ሰማያት አይገባም ከቤተ ክርስቲያን ውጭ ሆነ። ይቺ ቤተ ክርስቲያን ግን የትኛዋ ቤተ ክርስቲያን ናት? ከቤተ ክርስቲያን ያላት ደግሞ ምን ብንል ይቺ ቤተ ክርስቲያን ውስጥ ምን ትገኛለች? "For there is one flesh of our Lord Jesus Christ, one cup", አንድ ጽዋ አለ። "Unity of his blood", ከምን ጋር ህብረት የሚያደርግ? ከጌታ ደም ጋር ህብረት የሚያደርግ። His blood, one altar፣ አንድ መሰዊያ አለ። ያው ፕሮቴስታንቲዝም ውስጥ መሰዊያ የለም፣ መስዋዕትም የለም። There is one bishop፣ አንድ ጳጳስ አለ። Along the presbytery፣ ካህን አለ፣ ቄስ አለ። And deacon, my fellow servants ብሎ ይገልጻል።
እቺ ቤተ ክርስቲያን ይሄቺ ይህንን ያላት ውስጥ ኑና ተጨመሩ እንላታለን። እቺ ቤተ ክርስቲያን ኦርቶዶክሳዊት ቤተ ክርስቲያን ናት። መልእክታችን እግዚአብሔር ይስጥልን።
ቃሉ ያሰማልን ማኪ፣ በጣም ጥሩ ማስረጃዎችም ነው የሰጠን። እግዚአብሔር ያክብርልን። ያው by the way ከክርስቶስ ውጭ ወይስ ከቤተ ክርስቲያን ይላል። ክርስቶስን ከቤተ ክርስቲያን እንዴት ይለያል? Guys፣ አንድ comment አየውና ይህን comment የጻፍከው ሰው ወንድም ወይም እህት ክርስቶስን ከቤተ ክርስቲያን ነጥለን አናየው። እንዴት በሉ። ለምንድን ነው? ቅዱስ ሐዋርያ ቅዱስ ጳውሎስ በረከቱ ይደርብና ቆላስይስ ምዕራፍ 1 ቁጥር 18 ላይ እርሱም የአካሉ ማለት የቤተ ክርስቲያን ምንድን ነው? ራስ ነው። የምን ራስ ነው? የቤተ ክርስቲያን ራስ ነው። ቤተ ክርስቲያን ምንድን ናት? አካሉ ናት። Okay, body ው ናት። ስለዚህ ክርስቶስን ከአካሉ እንዴት እንለያለን guys? ከቤተ ክርስቲያን ውጭ ድነት የለም ስንል እኮ ከክርስቶስ ውጭ ድነት የለም ነው። Of course ለምን? የቤተ ክርስቲያን ራስ ማን ስለሆነ? ክርስቶስ ኢየሱስ ስለሆነ። Okay፣ ክርስቶስን ሙሽራ ነው ክርስቶስ፣ ቤተክርስቲያን ሙሽራይት ናት። ሙሽራን ከሙሽራይት፣ ሙሽራው እኮ የሚመጣው ሙሽራይቷን ሊወስዳት ነው፣ ቤተክርስቲያን ሊወስዳት ነው። Okay፣ ራስን ከአካል ክርስቶስን ከቤተክርስቲያን መነጠል አይቻልም። በፍጹም በፍጹም መነጠል አይቻልም። በፍጹም። Okay። እና ከዛ አንጻር ነው የምናየው። ፋንቱዬ እንኳን ደህና መጣሽ። ሰላም በይን እስቲ።
ሰላም ጤና ይስጥልኝ። እነ መምህራን እንዴት ናችሁ? ሁላችሁም ሰላም ናችሁ ወይ? ብርቱ ብርቱ መምህራኖቻችን በእውነት ቃለ ታሰም በእውነት በጣም ቃላት የለኝም ስለ እናንተ።
እግዚአብሔር ይመስገን።
እንዴት ናችሁ?
አለን አለን።
እግዚአብሔር ይመስገን። ፋንቱዬ እንኳን ደህና መጣሽ። እንዴት ነሽ?
እንኳን ደህና ጠበቃችሁኝ። በአካል እስካያችሁ ድረስ እንግዲህ።
እንኳን ደህና መጣሽ ፋንቴ፣ እንደምን አለሽ?
እንኳን መምህራን እግዚአብሔር ይመስገን።
አለን ይመስገን። ፋንቱዬ እንኳን ደህና መጣሽ። የሚመች ቦታ ድንገት ካለሽ maybe መዝሙር ትዘምሪልናለሽ ብዬ ተስፋ አድርጋለሁ። ፋንቱዬ የምትችይ ከሆነ የሚመች ቦታ ካለሽ ድንገት።
አዎ ትንሽ ቦታው አይመችም እና እንዲሁ የሰማኋችሁ ለመስማት ነው እንጂ ለመዘመር ብዙ አይመችም ቦታ።
እሺ ፋንቱዬ ችግር የለውም።
ኑሩልን፣ እታችሁ እኛ አዳምጣለሁ። ኑሩልን በእውነት እግዚአብሔር ከዚህ የበለጠ የምታገለግሉትን እድሜ ይስጣችሁ። የአሮጊት ምርቃት ስለሚደርስ ማለት ነው።
አሜን አሜን። ኧረ ፋንቱዬ እንዴ አሜን። ቤትሽን መተን እኛ የበረከቱ ተካፋይ ሆነናል። አሜን። እግዚአብሔር ያክብርልን። ያው በጸሎትሽ አንቺም እንግዲህ ጸሎትም ስታደርጊ እንዲሁ ሁሉንም ወንድሞች የሚያገለግሉትን ያው እንደምታደርጊ ምንም አንጠራጠርም። እናት ለልጆቿ ግድ ነውና በጸሎትሽ ማስቢኝ ፋንቱዬ አደራሽ።
እታችሁ እኛ አዳምጣለሁ። መምህራን እግዚአብሔር ያበርታችሁ።
አሜን አሜን።
ኧረ ሁኚ፣ ችግር የለውም። ቦታም ስላለ ፋንቱዬ ሆኚ
እሺ፣ እያዳመጥኩ ነው። እሺ።
እየጨረስንም ስለሆነ ችግር የለውም።
አዎ እውነት ነው። እየሰማሁ ከቅድም ጀምሬ። እሺ።
እሺ ቆይ እስኪ አንድ ሰው ልሳብ ብትችል አስገባኝ እያለን ነው እና By Grace King የሚል username አስገብቻለሁ። Already አሁን ለስድስት አምስት ጉዳይ እየሆነ ነው እና አንድ ሁለት ሰው እንቀበልና ከዛ በኋላ መዝሙር ሰምተን በዛው የምንጨርስ ይሆናል ማለት ነው። Guys tap tap ኡን 1 ሚሊዮን እናስገባው። Maybe ዛሬ የለቀኩትን ቪዲዮ ድንገት ያላያችሁ ሰዎች ምናምን ካላችሁ ገብታችሁ ብትመለከቱ መልካም ነው። Okay ዛሬ የለቀኩትን ቪዲዮ ገብታችሁ ያላያችሁ ሰዎች ካላችሁ ብታዩት መልካም ነው። ይህን ለማለት ያክል ነው። Tap tap ኡን 1 ሚሊዮን ግን እናስገባው። 1 ሚሊዮን ሳናስገባው live ን አንወጣም። እሺ እኔ ጋር ብቻ ነው ዋዴ load የሚያደርገው ወይስ
አይ ገብቷል።
እኔ ገብቶ ነው የሚታየኝ።
ነው? እሺ ተቀበሉት፣ ተቀበሉት።
የእኛ ገብቶ ነው የሚታየኝ።
Okay By Grace ይሰማል። ኧረ በለው።
ተነጠቀ። ድምፅን ሲሰማ ተነጠቀ። በቃ።
ምንድን ነው እሱ ዛሬ እንዴ?
ይገባሉ፣ ይነጠቃሉ ሰዎች።
Classical ብለን መሰለኝ ርዕሱ መሰለኝ ብዙ ሰዎችን እንዲነጠቁ እያደረገ ያለው።
Classical አለ እንዴ ብለው ነው እኮ።
አንዳንዱ እኮ ምንድን ነው የምታወሩት የሚለን ይሄኔ።
እኔ by the way አንዳንዶቹ የሚጽፉት በጣም ያስቀኛል። እኛ ሰውን አንከተልም ይላል። ስማችሁ እኮ በሰው ስም ነው። By the way የእምነታችሁ ስም ራሱ የሰው ነው እና ሰው አንከተልም፣ ሰው ነው እንጂ የምትከተሉት እንዴ። ሉትራን እኮ የሰው ስም ነው። ሉተር ከሚል ሉትራን የሉተር ተከታይ ማለት ነው ትርጉሙ ካልገባችሁ። Calvinist ማለት ደግሞ ካልቪን ከሚባል ሰውዬ የመጣ ትምህርት እሱን የሚከተሉ ማለት ነው። እና ሰው አንከተልም አትበሉ፣ ሰው የምትከተሉ ናቸው። አሁን የመጣችሁ charismatic movement አንዴ ሉቃስ መርፌ፣ አንዴ ፈልቶ የቀዘቀዘ ምናምን የሚሉ ስሞች ተዋቸውና አሸን ስለሆነ ጀማሪያቸውም ስለማይታወቁ እንተዋቸውና ግን እነዚህ classical የሚባሉ ቢያንስ መስራቾች ሰዎች ናቸው። እሱን እንድታውቁ ነው። እሺ።
ቅድም comment እያየው ነበር። እኔም ሳልፈልግ ስቄ ነበር። አንድ ፕሮቴስታንት ናትና ናት ወር የአብ ልጅ ምናምን የሚል ልክ እንደገባ join እንዳደረገ አልቆየም እና ደግሞ ማን ነው classical ብሎ ጻፈ። ወይ በለ።
ኧረ
እሺ።
የእነሱ በየማለዳው አዲስ አዲስ እንትን ስለሚመጣ classical ደግሞ አዲስ መጥቶ ደግሞ ማነው ይመቸው። እውነት ደግሞ classical ማን ነው? ጥሩ ነው፣ ደስ ይላል።
እሺ።
Anyways, I think የሚገባ ያለ አይመስለኝም። መዝሙራችን ሰምተን እንጨርስ።
በቃ እንትን እናድርግ guys፣ tap tap ኡ እንደምንም 1 ሚሊዮን እናስገባው። አንድ ሁለት መዝሙር እንሰማና ከዛ በኋላ በዛ መሰረት የዛሬውን live እስቲ ሰሞኑን እግዚአብሔር በረዳና ባገዘን መጠን በሰፊው እንመለሳለን፣ በሰፊው እንመለሳለን። ያኔ የጀመርነውን ተከታታይ ትምህርት አሁን አብይ ጾምም እየመጣ አይደለ? ዛሬ ቀን ስንት ነው በእኛ? 28 አይደል? አዎ፣ ቅዱስ አማኑኤል ነው 28 17፣ okay፣ 3 ሳምንት አካባቢ ነው የቀረው። ስለዚህ ትምህርቱንም እንቀጥላለን። ዛሬ ቅዱስ አማኑኤል ስለሆነ እስቲ አንድ ሁለት መዝሙር እንስማና ዋዲ መዝሙር እየዘመርን እንግዲህ እሺ፣ እንመለሳለን። ሚልዬ እንመለሳለን፣ እንመለሳለን።
ጋዴ።
ወይ ወይ።
ጋዲ።
ወይ ወይ።
ችግር ሆነ እኮ። ወይ ይህን classical ወደ ሬጌ ብንቀይረውስ ይገቡ ይሆን? ምን ታዲያ እኮ ግራ ገባ።
እኔ ዛሬ መሳቅም አልቻልኩም። በቃ እዚህ ጋር የሆነ ነገር ይዞኛል። ተው፣ አትፈታተኑ፣ አትፈታተኑ። እሺ የዋዴ መክፈት ትችላለህ እንዴ?
አዎ እችላለሁ። ምረጡ እስኪ መዝሙር።
ጋዲ።
ወይ።
እስከሚመርጡ ድረስ ከታች ይጻፉ እና በዚህ አጋጣሚ ጾምም እየመጣ ነው።
አማኑኤልም ስለሆነ
በገና ትላለህ ቃዲስ እና በገና ወይ አንተ።
አንዴ ቆይ
አማኑኤል ዛሬ አማኑኤል ስለሆነ ናና አማኑኤል ቢሆን።
Okay፣ እሺ ጥሩ። ቀደም ሰምተነው ነበረ። የእንትን የራሷ የዘማሪዋን እንስማ።
ያ።
እሺ።
አዎ፣ የህዊን ክፈተው።
እሺ አዎ።
ይህን አዘጋጅ ክፈት።
ናና አማኑኤል ና መድኃኒቴ ጽድቅህን አልብሰኝ ይቅር መራቆቴ። ናና አማኑኤል ና መድኃኒቴ ጽድቅህን አልብሰኝ ይቅር መራቆቴ።
ለአንድ ልጁ አምላክ ይወደናል፣ አይጥለንም ከእጁ። ናና አማኑኤል፣ ና መድኃኒቴ፣ ጽድቅህን አልብሰኝ ይቅር መራቆቴ። ናና አማኑኤል፣ ና መድኃኒቴ፣ ጽድቅህን አልብሰኝ ይቅር መራቆቴ። መድኃኒቴ ልበል ድኛለሁ በሞት፣
ተፈውሷል በቁስል በሞት።
ስሸት አቀፍከኝ፣
ስወጋ ዓይኔ በራ፣ በፍቅር አወጣኸኝ ከዚያ ከመከራ።
ናና አማኑኤል፣ ና መድኃኒቴ፣ ጽድቅህን አልብሰኝ ይቅር መራቆቴ። ናና አማኑኤል፣ ና መድኃኒቴ፣ ጽድቅህን አልብሰኝ ይቅር መራቆቴ።
አንተ ከኔ ጋር ነህ፣ አዎ ከኔ ጋር፣ ድል አድርገህልኛል የጭንቄን ተራራ። በጉባኤ መሃል አፌን አወጀ በከበረ ደም ነፍሴን ስለዋጀ። አማኑኤል፣ ና ና አማኑኤል፣ ና መድኃኒቴ፣ ጽድቅህን አልብሰኝ ይቅር መራቆቴ። ና ና አማኑኤል፣ ና መድኃኒቴ፣ ጽድቅህን አልብሰኝ ይቅር መራቆቴ።
የድንግሏ ፍሬ
የብላቴናዋ የቤቴ ምሰሶ የነፍሴ ቤዛ መሰረት ያንተ ነህ፣ ያሳደገኝ እንጂ አትተወኝም አንተ ስለሆንኩኝ ልጅ። አማኑኤል፣ ና ና አማኑኤል፣ ና መድኃኒቴ፣ ጽድቅህን አልብሰኝ ይቅር መራቆቴ።
ናና አማኑኤል፣ ና መድኃኒቴ፣ ጽድቅህን አልብሰኝ ይቅር መራቆቴ።
በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። ኢሳይያስ ሲያየው እጅግ አፈረ፣ የተፈራ ነው የተከበረ። የሰማይ ደጆች ተንቀጠቀጡ ለቅዱስ ስሙ ክብርን ሲሰጡ። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። ያልተቀደሰ ለምጽ ያነደደው እንዴት ይችላል ሊያመሰግነው? በል ፍቀድልኝ ፍቅር ነህና ልግባ መቅደስ ላቅርብ ምስጋና። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። ዙፋን ታየኝ ትምክቴ ሆይ ስትመሰገን በሰማይ ላይ፣ ሲያመሰግንህ ያልተደሰተ ባይተዋር አይሆን አልውጣ ካንተ። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። ቅኔ ሞላበት ያንን ሰገነት ልቀላቀለው ተመኘው በእውነት፣ ልዘምርልህ ባይገባኝም ዝም የሚል ልሳን አልሰጠኸኝም። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ በምድሩ የተከበረ ነው በሰማይ በምድሩ።
ስለ ዝማሬ የዝማሬ ባለቤት እግዚአብሔር አምላካችን ዛሬም ዘወትርም የተባረከና የተመሰገነ ይሁን። ለዘመረ አንደበት ሁሉ እግዚአብሔር አምላክ ዝማሬ መላእክት አድርጎ ይቀበልልን። ሰላም እደሩ።
ዝማሬ መላእክት ያሰማልን። በጣም ደስ የሚል መዝሙር ነበረ። ለዝማሬውም እንግዲህ እግዚአብሔር አምላክ ስሙ የተመሰገነ ይሁን። Guys፣ ያው እንግዲህ እንደምታዩት በኢትዮጵያ ሰዓት አቆጣጠር 6 ሰዓት ከ10 ይላል። ነገ ደግሞ እንደተለመደው ያው እንግዲህ office የሚባል ነገር አለ እንደምታውቁት፣ ጠዋት ምናምን ቢሮ ስለምንገባ እዚህ ላይ ቢበቃን መልካም ነው ብዬ አስባለሁ። ለነበረን ቆይታ በሙሉ እግዚአብሔር አምላክ ስሙ የተመሰገነ ይሁን። እንግዲህ
ጋዲ
ወይ
ወይ ከመጨረስ በፊት እንደ መልእክት ቅድም ያው ጾምም እየመጣ እንደመሆኑ ውጭ ያሉት maybe በገና የሚፈልጉ፣ ክራር ምናምን መማር የሚፈልጉ፣ እንዲሁም በገና ወደ ውጭ እንድላክላቸው የሚፈልጉ እንትን ማለት ይችላሉ፣ contact ማድረግ ይችላሉ። እኔን at any time. Thank you.
እሺ፣ ያው ማክ ያለውን ሰምታችኋል። ከበገና ጋር በተገናኘ ማዘዝ የምትፈልጉ ያው እንግዲህ ጾም ሲመጣ ያው ብዙ ጊዜ ሰዎች በተመስጦ ጾምን መጾም ይገባቸዋል ብላ ቤተክርስቲያን ታስተምራለች እና እንደዛ በገና ማዘዝ የምትፈልጉ ማክን communicate አድርጉት። አሁን ማክ እንደተናገረው ማለት ነው። እንደዛ አድርጉ፣ በውስጥ ጻፉለት። ፍላጎት ያላችሁ ማዘዝ የምትፈልጉ ሰዎች እንደዛ አድርጉ። ስለዚህ ምን እናደርጋለን? እስቲ ምን የሚለው ነው? አንድ comment እያየሁ ነው። Medical እስቲ screenshot ላድርገው። Let me screenshot አይሻልም guys? Screenshot ላድርገው። እሺ፣ Prednisolone ገዝቶ ሶስት ፍሬ አንድ የወሰድበት ጉሮሮ ላይ ብንብን የሚለው ይተዋል። እስቲ ልሞክርና የኔ username እሸልመዋለሁ። ለማንኛውም በቃ guys እንትንም በል maybe ዲያቆን መኳንንት ያው እዚህ የሚነሱ ሀሳቦችን፣ okay፣ እዚህ የሚነሱ ሀሳቦችን በተቻለ መጠን digest ለማድረግ ምናምን ሞክሩ። እንደዚህ ደግሞ አላል የተወሰነ ነገር ከተማማርን በኋላ፣ ትንሽ ነገር ብትሆንም ከተማማርን ምናምን በኋላ ይህ በቃ እውቀት ምናምን የማይገኝበት ዝም ብሎ እንዲህ ሀሜት ምናምን እንደዚህ አይነት ቦታዎች ላይ ሁሌ እንደምንናገረው ባትገኙ prefer ይደረጋል። Okay፣ prefer ይደረጋል። ጸሎት እናድርግና ከዛ በዛ መሰረት የምናጠቃለው ይሆናል። ዲያቆን መኳንንት አንተን ላተለቀና ጸሎት እናድርግ።
እሺ ጋዲ። ሕሊናችንን እናሰባስብ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ትምህርተ መስቀል ቀራንዮን በማሰብ፣ የተሰቀለልን ክርስቶስን በማሰብ ፊታችንና መላ ሰውነታችን አንድ ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ ሰራዊት ጌታ መድኃኔዓለም ክርስቶስ ሆይ፣ ቅዱስ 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 ተብለህ የምትመሰገን፣ እንደ ቸርነትህ እንደ ምሕረትህ ብዛት አነሳስተህ ያስጀመርከን በዚህ ሰዓት ያደረስከን አምላካችን ሆይ እናመሰግንሃለን። ቀኑን ባርከህ የሰጠልን ፈጣሪያችን ሆይ ሌሊቱን መዓልቱን ሁሉ ትባርክልን ዘንድ እንለምንሃለን። አቤቱ አምላካችን ሆይ ፍጻሜያችን አሳምርልን። በሄድንበት፣ በዋልንበት፣ በተኛንበት፣ በተነሳንበት ሁሉ ጠባቂ መልአክህን እዘዝልን። ከቅዱሳን ጻድቃን፣ ከቅዱሳን ሰማዕታት፣ ከእናትህ ከቅድስት ድንግል ማርያም ፍቅሯን፣ በረከቷን፣ ምልጃዋን፣ ልመናዋን በልባችን አሳድርብን። በሰላም ያዋልከን በሰላም ታሳድረን ዘንድ እንበል። አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም።
በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም ዓለም አሜን። የአብ በረከት የወልድ ቸርነት የመንፈስ ቅዱስ አንድነት በእኛ ላይ ጸንቶ ይኑር። ይቆየን።
ቃለ ሕይወት ያሰማልን ማኪ፣ እናመሰግናለን ለጸሎቱ። እናንተ ምርጦች እንግዲህ ለነበረን ቆይታ እናመሰግናለን። ዮሐዴ 100 ሰው guest request guest ልከው ተኝተው ነው 100 ሰው ይላል ታውቃለህ?
እያመርህ ነው።
እመቤቴን እመቤቴን 100 ሰው እንግዲህ ዛሬ
guest የላከው ነው 100።
አዎ እንደዛ ይላል ጌታ። ዛሬ guest የላካችሁ 100 ሰዎች እንግዲህ ሌላ ቀን እንክሳቸዋለን። ሌላ ቀን
አዎ ትገባላችሁ። እውነት
ይቅርታ በጣም
respect እናደርጋለን የላካችሁ። ምክንያቱ አንዳንዶቹ ቤት ሲሳደቡ የሚከታተላቸው ጴንጤ ማለት ነው request የላከው ራሱና ይሁን። በጣም መልካም።
ይቅርታ
ጥያቄዎች ምናምን ካሏችሁ እንግዲህ እንደዛ አዘጋጅተህ የጥያቄና መልስ ሰዓት በደንብ ነው የምትገቡት። Priority screenshot አድርገን እንይዛለን ትላል። አይ ይረዱናል እነሱ ራሱ።
አይ ይረዳሉ። Of course, of course understand ያደርጋሉ። የቤቱን ባለቤት ስታስጠቁር ማለት ነው screenshot አድርገን እንይዛለን ብለህ የቤቱ ባለቤት እኔ ነኝ፣ እኔ ልጠቆር ማለት ነው። እሺ ችግር የለውም። እኔ ለወንድሞቼ cover አደርጋለሁ ትላለህ። እና በቃ ሰላም ደሩ እናንተ ምርጦች።
በቃ
ዮሐዴ ኧረ ጌታ ሆይ።
እሺ ደህና ደሩ በቃ።
መኩ
ወይ ወይ ዮሐዴ።
ወይ ኧረ ማን የነቀለው በእናትህ ማን ቀደመኝ? አንተሽ
Classical ዋን የምናጥፋት መሰለኝ።
Mic ስላላበራው ልቅደማቸው እንጂ።
በል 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 በቃ እንዴ ብቻንም አትቀርም። በሉ በቃ ሰላም ደሩ። የነገ ሰው ይበለን እግዚአብሔር አምላክ። በሉ ይመቻችሁ። ትመቹኛላችሁ። እግዚአብሔር ይስጥልን። እውነት ያልሆነ አሉባልታ አታውሩ፣ ደስ ትላላችሁ። ጀንበሩ ምንድን ነው የምትለን በዚህ ሰዓት ደግሞ? አሁን ልክ ልዘጋ ጠብቀ እንደዚህ አይነት comment የምጽፈው ልትፈታተነኝ ነው አይደል? ወይ ጀንበሩ፣ እሺ ይመችህ፣ ያራዳ ልጅ። በሉ እኔም በጣም ነው የምወዳችሁ።
እሺ ወንድማችን ተሜ በጣም ነው የምንወድህ የምናከብርህ። እግዚአብሔር በቤቱ ያጽና፣ ክበርልን፣ እግዚአብሔር ይስጥልን፣ ዝማሬ መላእክት ያሰማልን።
አሜን። እህቴ ብሌንዬ፣ ሳሪትዬ ቀጥይ። ሳሪቲ እስኪ follow ም አድርጓቸው፣ follow ያላደረጋችኋቸው እነዚህ ክርስቲያኖች ብዙ ነገር እኛን የሚረዱ እህቶቻችን ናቸው። ባላቸው ስራ እየሰሩ ነው ከኛ ጋር የሚቆዩትና ባላቸው አጋጣሚ ከኛ ጋር ብዙ ዋጋ እየከፈሉ ነው። እኛ የምንሰራውን የምንናገረውን ሀሳብ ትውልዱ ጋር እንዲደርስ ቪዲዮ ይሰራሉ እና ያለው እሺ፣ እኔ ማውራት አልችልም። ሳሪ ኔቨር ማውራት አትችይም። እሺ አሁን ምንድን ነው የምትሰጡት?
በቃ ተው አናወራም ብሏል። እንውረድ በቃ። እኔ ግን ለድምፅ የጥራት ይቅርታ ጠይቃለሁ። ጉንፋን ስለያዘኝ ነው።
Thank you። ከዚህ በኋላ ሳቢዬን ብቻ ነው መሰቦት ያለሽ እና ሁላችሁንም ወዳችኋለሁ። በጣም ነው የማመሰግነው።
እናመሰግናለን። እሺ
ይልመድባችሁ። መዝሙር መጨረሻ ላይ እንደዚህ መከፈት ይልመድባችሁ። እንከፍታለን ፈለጋችሁት።
አስፈላጊ ነው አለን። በቃ ችግር የለውም። ተሙዬ መልካም አዳር፣ እናመሰግናለን። ለድምፄ ይቅርታ ጠይቄያለሁ። ያው ጉንፋን ስለያዘኝ ነው ሰሞኑን፣ ለዛ ነው።
አሁን ውረዱልኝ ሁላችሁ። ያ ኔቨር ለምን ትወርጃለሽ? አየሽ፣ የማይወርድ ሰው ያስታውቃል። አሁን እዚህ ጋር አትወርዱም፣ ትወርዳላችሁ። ሁላችሁንም ነው ወዳችኋለሁ። ኦርቶዶክሳዊ እናንተ ሰው አክባሪ ናችሁ። በጣም ነው ሰውን የምታከብሩት። የእናንተ ፍቅር ብዙ ሰው ወደ ኦርቶዶክስ እንዲመጣ ያደርጋልና ከወንድማችን ጋር እናወራለን። ኔቨር የምታወሪው ነገር አለ። ለምን ወረድሽ? ለምን ወረድሽ? እሺ ካላችሁ አሁን አስገባችኋለሁ እና ሀሳብ ያለው ሰው ካለ፣ ከሌለ ምንም ላረግ አልችልም። ሰላም እደሩ። ሁላችሁንም ወዳችኋለሁ።